ዱርዬ የሆኑ እየመረጡ እንዲቃጠል እንዲመታ አድርገዋል።
የአማራ ልጅ ካሁን በኋላ እስካሁንም ህግ አለ። የአማራ ልጅ ህግን ያከብራል። ህግነን ድንበሩን ያውቃል፣ ያዞራል፣ አስተውሎ ያያል።
ዘረፋ ገቡ። የያዙ መሳሪያ ራሱ አብይ የሚታጀብበት መሳሪያ ነው የሚመስለው። በአንድ አርሶ አደር መሳሪያ የሚያዝ አይመስልም። የመንግስት እጅ እንዳለበት የሚያመላክት ነገር።
ልጆችን ያዝኩና መሬት ተኛሁ። አቶ ሞላ ወልድ የሚባል ተነ ልጁ የፈጸሙትን ፈጸሙ። ልጁ በጊዜው እሆቱ አልወጣም።
ሲገሉ ነው አሉት። በቃ ሰውን አንገቱን እያረዱ የሚያመልጠውን በጥይት ይመታሉ።
ምን እንዳስነሳውም ማን እንደቀሰቀሰው የሚታወቅ ነገር የለም። ይሄን ማጣራት ስራ የሚሰራው ደግሞ መንግስት ነበር እንጂ ግለሰብ ይሄን ማጣራት ስራ አይሰራም።
60 ዓመት 40 ዓመት ሙሉ ቤቱን ሰርቶ የተቀመጠን ሰውዬ በአንድ ቀን ወይም በ30 ደቂቃ ነው የጠፋበት ቤቱ።
እና አማራ የተገደለው ማህተቡ እየታየ ነው። በቃ ይሄ ግልጽ ስለሆነ ማለት ነው።
በ logistic support ይደረጋል። ምክንያቱም ተራ የኦሮሞ ብሔረሰብ አስተዳደር ሚኒሻ ወይ አርሶ አደር በዚህን ያህል አቅም ሰልጥኖ በዚህን ያህል አቅም ሌሎችን ሊወጋ አይችልም።
የአማራ ልጅ ደግሞ በአንድ ሆኖ ተደራጅቶ ራሱን የማይጠብቅበት ምክንያት አይኖረውም።
እሺ፣ ኑሩ መሐመድ እባላለሁ። አሁን ያለንበት ሸዋሮቢት ከተማ አስተዳደር 05 ቀበሌ ካራጀጀባ ጎጥ ወይም ዙጢ፣ በተለይ ልዩ ስሙ ካራጀጀባ ይባላል። በዋነኝነት በሁለቱም ወረራ በዋነኝነት በወረራው ሂደት ጦርነት የተካሄደበት በዋነኛ ተጠቂ የተባለበት ቦታ ይሄ ቦታ አካባቢ ነው። እንደምታዩት በጣም በርካታ ቤቶች እንትን ብለዋል፣ ወድመዋል፣ ተቃጥለዋል። መቃጠል ብቻ አይደለም፣ ውስጣቸው ያለው ማንኛውም ንብረት ቴሌቪዥን በለው ምን በለው እህል ሳይቀር ጭምር ራሱ ሙሉ በሙሉ የተዘረፈበትና እንደምታዩት ለመኖሪያ ምቹ ያልሆነ፣ ከዛ ውጪ አብዛኛው እዚህ አካባቢ ያለው ሁለቱም ተቀላቅሎ የሚኖርበት አካባቢ ነው። የኦሮሞም ተወላጅ የሆነ እንዲሁም ደግሞ የአማራ ተወላጅ የሆነ ተቀላቅሎ የሚኖርበት ነው። እንደምታዩት ሁለቱም ነዋሪዎች የሉ። እዚህ አካባቢ አንድ የሚኖር ያው እናንተ ማየታችሁታል፣ የሚኖር የሚታይ አንድም የለም፣ እንስሳትም ጭምር የለም እንኳን ሰው ይቀር። ስጋቱ ያው በኮማንድ ፖስት ስርም ብንሆን ስጋቱ አሁንም ወደዚህ አካባቢ ለመምጣት risk ነው። ትንሽ ይከብዳል ብቻህን የመምጣቱ። ብዙ ጊዜ እኛም ስንመጣ ታጅበን የምንመጣበት ሁኔታ ነው የምንሄደው። ወደዚህም ስታልፍ ለስራ ካለፍክ ምናልባት ያው መኪና ክፍትም ቢሆን ግን ያው ስጋቱ አሁንም አልቀረም። ይህ አካባቢ የወረራውና የጦርነቱ አካባቢ ስለሆነ ይህ አሁን የምታየው እንዳለ ከዚህ ጀርባ የምታየው በተለይ አሁን ይሄ ካራ ጀጀባ ወደዚህ የምታየው ባልጪ ምናምን ብለህ የምታየው ለዚህ ለግርግሩና ለወረራው ለጸጥታ መታወኩ እንደ መንስኤ የሚቆጠር አካባቢ ነው እና የሚፈጠረው ነገር ስለማይታወቅ ራስን መጠበቅ ስላለብህ ነው risk ነው የምልህ። እና አሁን እዚህ አካባቢ ላይ ሰው ማታየው ድንገት የሆነ ነገር ይፈጠራል ብሎ ስጋት ስላለው እና ነገ ማታ ወይም አሁን የትኛው ሰዓት እንደሚፈጠር ስለማይታወቅ ነው ከፍተኛ የስጋት ቦታ የሆነው። በሰው ላይ፣ በንብረት ላይ፣ እንዲሁ በአካል ላይ ያው እንደ ቅድም እንዳቀልኩ በንብረት ላይ እንደምታየው ነው። በአካል ላይ በተለይ ህብረተሰቡ በጣም በርካታ ህብረተሰብ በስነ ልቦና በጣም ተጎድቷል። በስነ ልቦና ተሰዷል፣ ተቸግሯል። በጣም ህጻናት፣ አረጋውያን፣ ነፍሰ ጡር እናቶች በጣም በዚህ ግርግርና በዚህ ወረራ ተሰደው ያሉበትና ሌላ አካባቢ እንትን ያሉበት ሁኔታ ነው ያለው። በዚህ በጦርነቱ የሞቱ ሰዎች አሉ፣ አካላቸው የጎደለ ሰዎች አሉ እና በጣም በርካታ ጉዳት ነው የደረሰው። ኢኮኖሚካሊም በጣም ከፍተኛ ኪሳራ ነው። በጣም በርካታ መስራት እየቻለ አርሶ አደር ነው ይሄ አካባቢ እንደምታየው መስራት በዚህ ሰዓት ራሱ ዝናብ ነው ማረስ ምናምን ብዙ ነገሮችን መስራት እየቻለ ግን ለቀጣይ ህይወቱም ስጋት የሆነበት ሁኔታ ነው የታየው።
ይህ ቀበሌ መስተዳድር እስከ ታይ ድረስ ይወርዳል። መስተዳደሩ የቀበሌ መስተዳደር ነው። 05 ነው የሚባለው። ይሄ በሸዋሮቢት ከተማ አስተዳደር ስር ነው የሚተዳደረ። ይሄ በሙሉ ይሄ አሁን ብዙ ኦሮሞና አማራ ነው እዚህ ተቀላቅሎ የሚኖር። ግማሹ ቤት የኦሮሞ ነው፣ ግማሹ ቤት የአማራ ነው። አንድ ላይ ነው የሚኖር እዚህ ሁሉም።
የደረሰባቸው የተወሰኑ ቤቶች እየተመረጡ ነው።
እንግዲህ ቤቶች እየተመረጡ ነው ማለት እንችላለን። የተመረጡ ቤቶች አሉ፣ እየተመረጡ የተመቱ ቤቶች አሉ፣ ያልተመቱ ግንባር ላይ ያሉ አሉ።
ምንድን ናቸው
የሚያውቋቸው ማለት ነው። እዚህ አካባቢ ያለ ኦሮሞ ገበሬ ምሪት እየሰጠ ማለት ነው። እነሱ ጭምር አንዳንድ ዱርዬዎች፣ ትልቅ አዛውንቶች አሉ። እነዚያ ተውም ቢሉ አይሰሟቸው። ዱርዬ የሆኑ እየመረጡ እንዲቃጠል እንዲመታ አድርገዋል።
እኔ ከማል ያሲን እባላለሁ። እሺ፣ የተፈጠረው ቀኑን አላስታውሰውም እንጂ ቅዳሜ ማታ 12 ሰዓት ላይ ነው። ያው እኛ ደግሞ አማራ ብሔር ነበርንና መውጫ ስላጣን ታፍነን ነው ያደርነው። ታፍነን አደርን። ዞሮ አማራ ሲመጣልን 6 ሰዓት ላይ ምናምን ያኔ ወጣን እኛ። ከዛ እቃችንም ንብረታችንም ደግሞ በአጠቃላይ ያው ተዘረፍን። በቃ ሁሉም አሁን ግመል ያለው አለ፣ ግመል ብዙ ንብረት ነው ከዚህ የጠፋው በአጠቃላይ። እኛ ደግሞ ያው ህይወታችን መትረፉን ያየነው፣ ለንብረቱ ምንም አልመሰለንም። አሁን ያው በስደት ነው የምንገኘው። በአጠቃላይ ያው ባንርቅም ያለንን ትንሽ የተረፈውን ከብቶች ይዘን ሴቶቹ ብቻ ጋር ወንዶቹ ብቻ ጋር የምናድረው ማለት ተለያይተን ማለት ነው። ያው ልጆቻችን ሲናፍቁን ብቻ ሄደት ብለን አይተን እንመለሳለን እንጂ ይኸው እንደምታዩት ይሄው አገሩ ፍርስርስ ብሏል። እዚህ ደረጃ ላይ ነን እኛ።
ሳውል ገብርኤል ይባላል።
እንግዲህ በተነሳው ግጭት ምንድን ነው እርስዎ የወደሙት? ትንሽ ስለ ዘርዘር አድርገው እስቲ ንገሩን አጠር።
ያው እዚህም ጋር እንግዲህ በኢንቨስትመንት እንስሳት ማደለቢያ ስራ ነበር እየሰራው የነበረው። እዚህ ጋር 8 በ24 የሆነ የመጋዘን ነበረ። እዚህ ውስጥ በርካታ የከብቶች መኖ፣ ከከብቶች መኖ ውጭ ተያያዥነት ያላቸው እቃዎች ግምታቸው ከ400,000 ብር በላይ የሆኑ እቃዎች ነበሩ ውስጡ። ያው በእሳት ተቀጣጥሏል።
400,000 ከሆነ ምን ምን ነበሩ ማለት ይቻላል? የከብት መኖና ምን?
ፉርሽካ ከ125 ኩንታል በላይ፣ 60 ኩንታል ፋጉሎ፣ ሌሎችም ደግሞ የመኪና ጎማዎችና ሮቶዎች ነበሩ ሁለት።
ማን ነው ያወደመው? የሚታወቅ ነገር አለ?
እንግዲህ በጦርነቱ ምክንያት ነው፣ ተኩስ ነበረ። ከተኩሱ ጋብ ካለ በኋላ ነው እንግዲህ የነበሩት ሰዎች ናቸው ያቃጠሉት። በአይኔ ያላየሁም፣ እኔ ከ2 ሰዓት በፊት ነበርኩ። ትንሽ የተረፉ ከብቶች ነበሩ። እነሱን ካወጣው በኋላ ወደ ከተማ ስደርስ ነው እንግዲህ ቃጠሎ እየተቃጠለ ያየሁት እዛ ሆኜ እንጂ ማንነታቸውን አላቅም። ዞሮ ጦርነቱ ምክንያት የተፈጠረ እንደሆነ የማውቀው።
እንደው ደህንነት መጠበቅ ያለበት በመንግስት አካል ነው እንደሚታወቀውና መንግስት ደህንነቱን የህዝብን እንዲያስጠብቅ እርስዎ ምን ይላሉ? እንደ አንድ ባለ
እንግዲህ መንግስት በተቻለ መጠን ያደረገው ነገር አለ። እዚህ አካባቢ እዛኛው መጋዘን የምታዩት መጋዘን የልዩ ኃይል ካምፕ ነበረ። ልዩ ኃይሎች የሉም፣ በቂ የሰው ኃይልም አልነበረም። ስለዚህ ያው በአርሶ አደሩ አካባቢው ላይ ራሱን ለመከላከል የሚያደርገው ጠላት ርብርብ ካልሆነ በስተቀረ ጦርነቱ ከወዲያኛ በኩል የመጣው የተቀናጀ ነው። ከባድ መሳሪያ ድምጽ ነው የሚሰማው። እንደ ባለፈው ወጣ ገባ ይላል የሚል ነበረ እንትናችን፣ ግን በጣም የተቀናጀና እዚህም እየተሻገረ የሚያልፍ ከባድ መሳሪያ ድምጽም ነበረ። እዚያ አካባቢም ጋር አንድ ሁለት ከባድ መሳሪያ እንትኖችም የመታቸዋል። ስለዚህ ያው ከአቅም በላይ ነበረ። መንግስት በቂ እገዛ አድርጓል ወይም ለመከላከል አድርጓል የሚል እምነት የለኝም።
እሺ፣ ስሜ መሀመድ ኑር ሁሴን እባላለሁኝ። የሸዋሮቢት አካባቢ 05 ቀበሌ ዙጢ ነዋሪ ነኝ። እና
ምንድነው የሆነው? አሁን ያለንበት ቦታ ብዙ ጉዳት የደረሰበት ወፍጮ ይታየኛል። የተቃጠለ ነው ከኋላችን የሚታየው ነገር ምንድን ነው የተፈጠረው? ምንድን ነው የሆነው?
አዎ፣ ይሄ ያለንበት አካባቢ ወፍጮ ቤት ነው። ይሄው አራት ወፍጮዎች ይታያሉ እዚህ ቦታ ላይ፣ አራት ወፍጮዎችም ጠፍተዋል። ይሄ ወፍጮ ያው እኛ ኦሮሞ ነው ብለን በምናምንበት በተደራጀ ኃይል ምክንያት ነው የጠፋው። ማለት ይሄን ወፍጮ እኛ የግለሰብ የግል ነው ብለን ማመን አንችልም። ይሄ ወፍጮ የጋራ መገልገያችን ነው። አይደለም ለኛ ቀርቶ ይሄ ወፍጮ ማለት የሶስት ብሔሮችን የሚያስተናግድ ወፍጮ ነበረ። አማራን፣ አፋርን፣ ኦሮሞን ማለት ነው። የምንገለገልበት ቦታ ነው ይሄ ቦታ። ይሄ እንዳያችሁት ይሄ ቦታ ግን አሁን ወድሞ አመድ ብቻ ነው የሚገኝበት፣ ሌላ ነገር ምንም የለም። ሌላም በተዘዋዋሪም ከዚህም አልፋችሁ ሌላም ወፍጮ አይታችሁ ተሆነ እንደዚያ ወድሟል። ቤቶች አይታችሁ ተሆነ መኖሪያ ቤቶች ጠቅላላ ጠፍተዋል። ሌሎችም ሌሎችም ነገሮች ሌላም እኛ ያው በሰዓቱ ባንኖርም ግን በነዳጅ እንደተለኮሰ ነው የሚያመለክተው ይሄ ቦታ። ለምን ሌላ ነገር ለዚህ እሳት የሚያጋልጽ ሌላ ነገር ምንም ስለሌለ ወይ በነዳጅ ተለኩሷል ወይ በመሳሪያ ተለኩሷል ብለን ነው የምናምንበት ማለት ነው።
እናንተ አካባቢውን ለቃችሁ ወጣችሁ ነበር በወቅቱ?
አዎ፣ እኛ ያው የተወሰነ ሰዓት ነበርን፣ ግን ከ8 ሰዓትና ከ9 ሰዓት በኋላ ኃይል እያደረጉ በመጡበት ሰዓት እዚህ ቦታ ላይ የነበረ አርሶ አደር ነው፣ የአካባቢ አርሶ አደሮች ናቸው። ግን ከዚያ የሚመጣው የተደራጀ ኃይል ነው፣ የሚተኮሰው ከባድ መሳሪያ ነው። ያለን አማራጭ አካባቢን ለቀን ማውጣት ስለሆነ አካባቢውን ለቀን ወጥተናል። ግን ያ ሲሆን ምንም አይነት የመንግስት አካል እዚህ ቦታ ላይ መጥቶ ተኩስንም የማረጋጋት ስራ አልሰራም። ከዚህም በፊት፣ ከዚህ ረብሻ ቀደም ሲል ከወር በፊት ሌላ ረብሻ ነበረ። ያው እንደዚሁ አይነት ነገር ተከስቶ በሰዓቱ ያው ሽንፈት ገጥሟቸዋል፣ ተሸንፈው ሄደዋል። ግን አንድ ወር ሲቆይ እዚህ አካባቢ ላይ የማስታረቅም ስራ አልተሰራም፣ ህግም የማረጋጋት ስራም አልተሰራም። ወሩን ጠብቆ ተደገመ ይሄ ነገር። አሁንም የጠፋ ጠፋ። አሁንም ምንም አይነት ነገር የለም ከህግ በኩል።
አሁን የተደራጁ ናቸው፣ በጣም ከባድ መሳሪያ የተኩሱ ነበር ብለኛል። እነማን ናቸው?
እኛ እንግዲህ የምናውቀው ከኦሮሞ እንደሆነ ነው። ግን ውስጥ ያለውን አካል ማን እንደሆነ አናውቅም። ከኦሮሞ ጸቡ የተነሳው ከኦሮሞ ጋር እንደሆነ፣ ከአካባቢ ኦሮሞዎች ጋር እንደሆነ እናውቃለን። ውስጥ ያለው ግን ማን ነው? ምንም የምናውቀው ነገር የለም።
ሙሉ ስሜ አለም ይባላል። የተፈናቀልኩ ከጀቡሃ ነው፣ ከኤፍራታና ግድም ወረዳ ልዩ ቀበሌው ጀቡሃ ይባላል። የደረሰብን ግፍና በደል በሰው ልጅ ላይ የማይደረግ ድርጊት ነው። የሰው ልጅ በጥይት ተመታቱም ባሻገር እጁና እግሩ እየተቆረጠ በመጣል፣ በሳት በላዩ ላይ በመለኮስ፣ የሰው ልጅ አጥም በሳት እንደ በቆሎ በመጠበሱ አመድ ጋር እየተቀላቀለ ነው የተነሳው። ይሄም ሆኖ ስንኖር ፈርተን ሴቱም ወንዱም ተሽቆጥቁጦ ነው የሚኖረው። ስንኖር አዝመራችን ላይ ከብት እየተለቀቀ አቤቱታ ስናቀርብ የሚቀበለን አልነበረም። ያንን ሁሉ ግፍና በደል እየቻልን ኑረን መጨረሻችን አመድና ስቃይ ነው። አመድና ስቃይ። አሁንም መንግስት ታለ ወይ እነሱን አንድ ልባት እንዲያደርግልን ወይንም እኛን አንድ ልባት እንዲያደርግልን፣ ካሁን በኋላ እንኳ የሰው ልጅ ደም መፍሰሱ እንዲቆም፣ ልጆቻችን በሰላም እንዲያርጉ ነው የምንፈልገው። እኛ ህፃናት ልጆች አሉኝ። አራት ልጆች በስሬ የማሳድጋቸው አሉ። እንደገና የልጄ ልጆች ህፃናቶች ሶስት ልጆች አሉ በቤት ውስጥ የማሳድጋቸው። እነሱን ይዤ የወጣሁት መውጣት በሰው ልጅ ሕሊና የማይጠበቅ፣ ኡመሪቴ የሚባል ሰውዬ ኦሮሞ መጥቶ ሰፈራችንን ሰብስቦ በባጃጅ እቤቱ ይዞ ሂዶ ያተረፈን።
እሺ፣ አመሰግናለሁ። ከኤፍራታና ግድም ወረዳ ከጀውሃ ቀበሌ ነው የመጣሁት። ያው ቅድም እንደተባለ ሁሉም ነገር ተገልጿል። ነገር ግን ትንሽ ለየት ያደረገው ከባድመ ጦርነት ለየት የማይል ነገር ነው። ምክንያቱም በአንድ አገር ላይ ስንኖር አንድ መንግስት እየገዛን እያለ ሁለት መንግስት በመግዛቱ ውስጤ በጣም ነው የተቀየመው። ለምን እኔ ብቻ አይደለሁም። የአብይ መንግስትና የቄሮ መንግስት ተብሎ ያ መንግስት ያልታጠቀው መሳሪያ በመታጠቅ ነው የቤት ንብረት ዘረፋን፣ የሰው ህይወትን ከማጥፋት እንዲሁም በዘለለ እስላም ናችሁ፣ እስላም ካልሆናችሁ፣ መስጊድ ካልገባችሁ፣ ካልሰገዳችሁ ተብለን ነው እየተገደድን የነበር ነው። ይህ ከመንግስት አቅጣጫ ስንመለከተው ምንም የተሰራ ስራ ነገር አይደለም። ሌላውን ስትመለከተው በንብረቱ ላይ ቤቱ የተቃጠለበት እንዲሁም የተለያየ ንብረቱ 60 ዓመት 40 ዓመት ሙሉ ቤቱን ሰርቶ የተቀመጠን ሰውዬ በአንድ ቀን ወይም በ30 ደቂቃ ነው የጠፋበት ቤቱ። ይህ ማለት ደግሞ ለሁላችን ማስቸጋሪ አይደለም፣ ግልጽ ነው። ለ30 ዓመት ሙሉ ቤት ሲሰራ የነበረ ሰው በ30 ደቂቃ ውስጥ ማጥፋት ማለት ይሄ ከመንግስት ጋር እጅና እጅ የሆኑ ሰዎች ናቸው።
በወቅቱ ይሄ ሁነት ሲፈጠር ምንድን ነበር የምታስታውሰው? እንዴት ነው ከአካባቢው የሸሻችሁት?
በወቅቱ የማስታውሰው ነገር መሳሪያ ተተኮሰ። የመጀመሪያ ጊዜ እሁድ ቀን ነው ጠዋቱ መሳሪያ ሲተኮስ ማን እንደተኮሰም እያወቅነው ነው ሰውየው ነው። ይህ ሰውዬ መሳሪያም እንደተኮሰ በዚያው አጋጣሚ ዘረፋ ገቡ። እነሱ ዘረፋ ገቡ። ያዙ መሳሪያ ራሱ አብይ የሚታጀብበት መሳሪያ ነው የሚመስለው። በአንድ አርሶ አደር መሳሪያ የሚያዝ አይመስልም። የመንግስት እጅ እንዳለበት የሚያመላክት ነገር ነው መሳሪያውም ያለው። ስለዚህ በዛን ሰዓት ላይ የተመለከትኩት ነገር ምንድን ነው? ቀጥታ ሰውን እያስፈራሩ በመዶሻና በፌሮ ብረት እየገነጠሉ የሸሸውን በመግደል፣ ያልሸሸውን እዛ ቁጭ ብሎ በማስፈራራት ንብረታችሁ ከሚገርም ቁጭ ብሎ ሴትዮዋ ቁጭ ብላ ከቤቷ ቴሌቪዥኗን እማማ አንቱን አነካሁም ቴሌቪዥኑን ነው የምንፈልገው ብለው ከአሮጊት ሴትዮ እጅ ላይ ቴሌቪዥን የወሰዱ ሰው አለ።
ይህ ማለት ንብረቱን የወሰደበት ማለት ነው። እማማ መንግስት የሚባል ነገር የለንም፣ አናቅም። እንዲሁም ተጨፈጨፍን። Even ራሱ ህግ አስከባሪ የተባለ ፖሊሶች ራሱ በአካባቢውም የሉም። ለምን? እነሱም ለህይወታቸው ፈርተው ስለወጡ ማለት ነው። ከአቅማቸው በላይ ነው። አዎ፣ ከአቅማቸው በላይ ሆነው እነሱ ወጥተው አዳራቸው ወጥተው ነው ያደሩት። ሌላው ሚኒሻና ታጣቂ አዳሩ ወጥቶ ነው ያደረው። ህብረተሰብ አልሰማም። ህብረተሰቡ ይሄ አደጋው ተጋፋጭ ነው የሆነው በሰዓቱ።
ጀውሃ ላይ አሁን ምን ያህል ሰው ሞተ የምታውቁት መረጃ?
ጀውሃ ላይ እስካሁን ባለኝ መረጃ ማለት ነው፣ ባለኝ መረጃ ከ28 ሰው በላይ ሞቷል። 28 ሰዎች ሞተዋል። ቤተክርስቲያን ላይ የሞቱ በጣም ንጹሃን ሰዎች የሞቱ እነ ሙሉ ጫኔ፣ እነ አጣዬ፣ በጣም ብዙ ሰዎች ከሌ ብዬ የማልጠራቸው ሰዎች በጣም ብዙ ሰዎች አሉ። ከዛ ውጭ በተረፈ ለቀን ስራ ከጅሩ መጥተው ጅሩ ላይ የመጡ ጥይት መቷቸው እሳት ጥይት አብሯቸው ደማቸው አብሯቸው ደም አብሯቸው እንደገና በጥይት ሲመቱ ደም አብሯቸው እሳት ውስጥ ገብቶ የተቃጠለው ከቤቱ ጋር አብሮ። ቅድም ልጅቷ የሆነችን ማስተያየት ሰጥታለች። ይሄን ያክል ሁሉ ተቃጥለውብናል ሰዎቹ። ስለዚህ ያለን ነገር ይሄ ነው። በሌላው ነገር የመንግስት ድጋፍ እዚህ ውስጥ ምን ይመስላል በሚለው እስካሁን ድረስ ባለን ነገር በሕክምና ጀምሮ የምግብ አልባሳትን፣ ሕክምናን እንዲሁም ደግሞ በጤናም ችግር ቅድሜ ለከተማ አስተዳደሩ ከተማ አስተዳደሩና ህዝብ ህብረተሰቡ በመተባበር ብዙ ነገር እያደረጉልን ያሉት እና አመሰግናለሁ።
እሺ፣ ዞሮ ዞሮ ጠቃልበል ዞሮ ዞሮ ወረራው ሃይማኖት ተኮርና አማራ ተኮር ነው። ምንም ግልጽና ግልጽ ስለሆነ ማለት ነው። መጀመሪያ ሲጀመር ቤተክርስቲያን ነው ተኮር የሆነው ማለት ነው። እና አማራ የተገደለው ማህተቡ እየታየ ነው። በቃ ይሄ ግልጽ ስለሆነ ማለት ነው። ቤተክርስቲያን ሄዱ፣ የቤተክርስቲያን ዋና አስተዳዳሪ ገደሉ። እዛ ሚካኤል ነበረ ጽዋ ምናምን እንትን የሚሉት ሰዎችን እያባረሩ ገደሉ። ከዛ በኋላ እያንዳንዱ ክርስቲያን እኔ ራሴ ተደብቄ ነው የተረፈው።
እሺ አባቴ በጣም አመሰግናለሁኝ። ሙሉ ስምዎትን ይግለጹልኝና ከየት?
አሰም መሐመድ፣ አሰም መሐመድ ያሰን።
እሺ አባቴ አመሰግናለሁኝ። ምንድን ነው የሆነው? ከየት ነው ተፈናቅለው? አሁን እዚህ መጠለያ ነው የተገናኘ ነው፣ ተፈናቃዮች መጠለያ ነው። ከየት ተፈናቅለው ነው? መቼ ነው? ምንድን ነው የሆነው?
ተኤፍራታ ግድም ወረዳ በጀውሃ ከተማ ይባላል። እሁድ ዕለት ያው ቀኑን ብሳሳትም መጀመሪያ ግድያ ላይ ስጦታው ክብረት የሚባል ልጅ ማስረሽ ይባላል። ልጁን ገደሉት። በኋላ ቆይቶ ቆይቶ ደግሞ በተስኪያኑ ላይ ተኩስ ተጀመረ። ተኩስ ተጀመረ። ቤተክርስቲያኑን አፈጉት። የኔ ቤት ተታች በፊት ለፊት እንዲያው በቤተክርስቲያኑ ፊት ለፊት ነው። ግባ ተመሬት ተኩስ ተከፈተ። መሬት ቀወጠች። እሱን የቤተክርስቲያኑን የፈጸሙት ተፈጸሙ በላይ ገበያ የሚባል አለ። በገበያው ላይ መጡ። ጎረቤቴ ሞላ ወልድ የሚባል ታጣቂ ነበረ። የጥይት ሮምታ ፈሰሰ። ልጆቼን ይዤ መሬት ተደፋሁ። እኔም ይኸው እግሬ በሽተኛ ነው፣ ጥይት አይመርጥም። እንዲያንራዳም አቅም የለንም። ልጆቼን ያስኩና መሬት ተኛሁ። አቶ ሞላ ወልድ የሚባል ተነ ልጁ የፈጸሙትን ፈጸሙ። ልጁ በጊዜው እሆቱ አልወጣም። ሞላ ወልዴ እሆቱ ወጥቷል። ጨርሰው ሲያበቁ ልጆቼን ወደ ሽሽት አጓደንኩ። አልሄድም አልኩኝ። እና የፈጸሙት ወንጀል የፈጸሙት ሰዎች ሲሄዱ ሴቶች መጡ። አቅም የለኝም ልጆቼን አምልጡ ብዬ ተቀምጫለሁ። እንግዲህ እኔ ሞት ነው ብሞትም ብድንም በእህል ነው ብዬ ስቀመጥ 2 ኩንታል እህል ነበረችኝ። አራቱ ነው ተካፈሉትና ወሰዱት። አይኔ እያየ ታይ እንጂ ብላት በጥፊ ነው ምደረግም አለችኝ። ሴቷ ልጅ እምባዬን ጠርጌ ዝም አልኩ። ምን አደርገዋለሁ? እህሉንም አላድን እኔም ብናገራት በጥይት ያቃጥለኛል።
የአካባቢ የሚያውቋቸው ናቸው? የአካባቢው ነዋሪዎች ናቸው ወይስ ከየት ነው የመጡት? እነማን ናቸው?
እዛው ነው ሙጢ ፈጫ ነው። ሌላ ገሌ ብዬ አልልም። አሁን ያንተ ልጅ አሁን ለምሳሌ ጎረቤቴ ብኮን አይኔም ይሁን እንደምታየው እምቢ ብሎኛል። የማን ልጅ እንደሆነ አላውቀውም። እዛው አካባቢ ነው አለ። ሁለቱ ኩንታል እህል ወሰደ። በኋላ በመጨረሻ ጎረቤት አነሳኝ፣ ሄድኩኝ። እማላድን ሆነ። እንደገና ላይ ተደረስን። አሁን ሸሸን፣ እንደ ማለጎቹ ሸሸን።
ሸሽተን አልሄድም፣ ሸሽቼ ትሄዳለሁ። ተወልጄ ታደኩበት ጀውሃ ላይ እድሜን የገድፋው ጀውሃ ላይ ነው ብዬ አንቄ ነበር። እማን ጋር ልቀመጥ? ጎረቤቶቼም ሄዱ። ጎረቤቴም ሞላ ወልደ የሚባል ተነ ልጁ ህይወቱ ተሰዋ። ገላናው ምረት የሚባል ጓደኞቼ ህይወታቸው ተሰዋ። በጣም ለመቀመጥ ቆረቆረኝ። ወደ ሸዋሮቢ መጠለያ መጣሁ። ንብረቴ ተወርሷል። እኔ በሽተኛ ነኝ። ትንሽ ልጅ ናት ያለችውን አንድ ቃል አንጠለጠልኩት የለበስኩት ተዘረፈ።
አሁን ልጆቹን ይዘው ወደዚህ መጡ።
ልጆቼ አሁን ወደዚሁ አሉ፣ በመጠለያ አሉ። አልሐምዱሊላህ የተመሰገነ።
ያናገረ የመንግስት አካል አለ ወይ? ተመልሳችሁ?
የለም፣ ያናገረንም የለ። እኔ ያው እኔ አልላወስም። አሁን ይሄ ልጅ ቢቀሰቅሰኝ እኔ አልላወስም። ይኸው እግሬ በአካል የሚታይ ነው።
አልማዝ እባላለሁ ስሜ። የተፈናቀልኩት ተጀቡሃ ነው።
ምንድን ነው የተፈጠረው? የተጎዱትስ ምንድን ነው?
ምን ጀቡሃ የተፈጠረው ፍጡር እኛ ያወቅነው ነገር የለም። መጋቢት 12 የሚካኤል ቤተክርስቲያን ሆነን እሑድ ቀን ቤተክርስቲያን እንዳለ የጥይት በረዶ ወረደ። በቃ የጥይት በረዶ ወረደ። የሚተኮሰው ከባድ መሳሪያ ነው። የሚተኮሰው ስንት አይነት መሳሪያ ነው። በቃ ወንዶቹ እዛው ቄሶቹም አጥማቂ መለኮሶችም አሉ። እንደገና ጽዋ ደግሞ የያዘም ሰዎች አሉ። ጽዋ ሚካኤል ነው እንደያዙ። በቃ ወጣን መጣን። እኛ ሴቶቹ እየሾለክን አመለጥነው። ወንዶቹ ቄሶቹ እዛው ረገፉ፣ አለቁ። ተቃጠለ ቤቱ። የወጣ የለም። 9 ሬሳ እዛው እሁድ የሞተ እስከ 4 ቀን እስከ 5 ቀን ድረስ የሚያነሳው ጠፍቶ ጅብ ተጫወተበት። ተዛ ወጣን። ቤት እቃ ይወስዳሉ። እቃውን ውጡ ይላሉ። ሴቶችን ውጡ ይሉናል። ወንዶችን ይገሉብናል። ልጆችን ይገላሉ። አባትና ልጅ ይገላሉ። እንደገና የኔን ልጄን እስከ ጓደኛው በጓዳ በር ወጥቶ እታይ ሲደርስ ተከታትለው ገለው እሳት አቃጠሏቸው። ጎረቤቱም እንደዛ በቃ እያደረጉ ቤትን እያቃጠሉ ንብረትን እየወሰዱ ቤትን እያቃጠሉ የቻሉትን እቃ ይወስዳሉ። ቴሌቪዥንን፣ ሶፋን፣ ይሄን ቀላል ቀላል እቃን ይወስዳሉ። ይሄም ከበድ ከበድ ያለ አልጋን ምንን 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 እየሰባበሩ እየቀዳደዱ እየጣሉ ይሄዳሉ። በሰደፍ እንዲያሉን ሴቶች ይሄዳሉ። ገንዘብ ይቀማሉ። ወርቅ ጌጥ አልቀረም እያዙ ሄደዋል።
ልጆት ማን ይባላል? እንዴት ነበረ ጉዳት ሲደርስ?
ልጄ ያው ካፍቴራ ሻይ ቤት መስተንግዶ ነው የሚሰራው። በቃ ከዛ ወጥቶ ቤቱን በቃ ወጥተዋል። ከዛ ወጥተው መኖሪያ ቤት መጥቶ ተቀምጧል። ተተቀመጠው ጥይት እየባሰ እየባሰ ሲሄድ ቤት እዛ አካባቢ ላይ እየተለኮሰ በውጭ እያለ ቤት እየለኮሱ በበር ላይ እየለኮሱ እየለኮሱ ሲበዛ፣ አዎ በቃ ከበር ላይ ቤቱ ተዘግቶ ውስጥ እንዳሉ ይለኩሳሉ። በፊት ለፊት ሲለኩሱ በጓዳ በር እየሾለኩ ያመልጣሉ። ከዚህኛው ቤት ወጥተው ከዛኛው በዚህኛው ሲለኮስባቸው በዚህኛው ገጥ በኋላ በበኩል በር ሲወጡ አዎ ለማትረፍ ሲወጡ መቷቸው።
ነፍሳቸው ለማትረፍ
ከወዲያ የሚመጡት መቷቸው። እሳቱ በላያቸው ላይ እየነደደ እኛ ላየነ ለእኛም በዛን ሰዓት የለም። ዝም ብሎ ጥይት እንደ ቆሎ ነው የሚፈሰው። ያም ሲወድቅ ነው ያም ሲወድቅ ነው የምናየው። በየጉሪያችን ዝም ብለን ወድቀን ሳር ቤት መለኮስ ነው፣ ቆርቆሮ ቤት መለኮስ ነው። ማትፈላ ሰኞ ቀን ብናሆድ ቀን የመጨረሻ የክርስቲያን ልጅ መፈጠርን ነው የሚያስጠላ። በጣም መፈጠርን ነው የሚያስጠላ። በአሰቃቂ ሁኔታ የክርስቲያን ልጅ በጣም ጉዳት ደረሰበት። ያን ሲሆን ግን መንግስት አልደረሰልንም። ከኛ 2 ቀን ተደረሰው ተቀዳሚ ጀምሮ የደረሰው ቀርቶ ከዛ በፊት አጣየ ሁለተኛ ሶስተኛ ሲቃጠል መንግስት አለ እንዴ? መንግስት እኔ እንጃ። መንግስት ራሱ ነው መሰለኝ ያቃጠለው አጣየን እኮ ሁለቴም ሶስቴም ራሱን ያቃጠለው ብዬ ነው የምገምት። ለምን መንግስት ራሱ አካል ለህዝብ መንግስት እኮ ያለ ህዝብ መቆም አይችልም። በህዝብ ነው መኖር የሚችለው። ህዝብ ከሌለ መንግስት የለም። እሱ ግን ህዝብ ዘለለ እኔ የለሁም ብሎ አላሰበም። የኦሮሞ ልጅ አቅፎ የአማራ ልጅ በቃ ለመጨረስ ያቀደው እቅድ መሰለኝ እኔ እንደራሴ እንደማየው ማለት ነው። በወለጋ ቢታረድ የአማራ ልጅ ነው። በጎጃም መተከል ቢታረድ የአማራ ልጅ ነው። በደቡብ ቢታረድ የአማራ ልጅ ነው። አጣየ ቢጨፈጨፍ የአማራ ልጅ ነው። ጀውሃ ቢታረድ የአማራ ልጅ፣ ቢቃጠል የአማራ ልጅ ነው። በስማም ያልነ ሰዎች ነው የታረድ ነው እና አይተናል። ጎረቤቶቻችን ስንት እያለፉ ሁለት ሶስት ታለ አልፎ ገድሞ የክርስቲያን ልጅ ቤት መደዳ ያለን የለኮሱት አዎ እየለዩን የለኮሱት አለ።
እየለዩ
ያልወጡ ሰዎች አሉ፣ ቤታቸው ያልተቃጠለ። ለምን ቤታቸው አልተነካም፣ ልጆቻቸው አልተነካም። አሁን ዛሬ ግን እርዳታ መጥቷል ቀይ መስቀል ሲሏቸው ቤታቸውን ዘግተው መጥተው ፈሰዋል። እንዲህ አድርጎናል እንዲህ አድርጎናል አሉ። እነሱ ግን እዛው ነው ያሉት።
ቂጣቸውን ገልበው ሸሹ፣ ቂጣቸውን ገልበው ሆዱን ያሉን። ለምን እኛ ከፍቶ ልጆቻችን ተቃጥሎብን ተገለውብን ቤታችን ነዶብን እቃችን ተዘርፎ እድዳ ላይ ሆነን ነው። እነሱ ቤታቸው ላይ ያሉ ሰዎች ናቸው። ነገም ዛሬም የሚሆን ማለት ነው። ትክክለኛ መንግስት ካለ ይሄን ያህል እሺ፣ ላለፈው እሺ፣ ለዛ ሲታረድም ሲወቃ አይኑር አይድረስ አይስማ ወርተ ምናምናችን ነው። ሚዲያ እኮ እኔ አዲስ አይደለም። ወደ አራት ነው አምስት ቀራጮች መጥተው ሄደዋል። ምንድን ጥቅም አግኝተናል? መንግስት ምን አይነት መልስ ሰጥቶናል? እስቲ ምንድን ድጋፍ ሰጥቶናል? ህዝቤን ምን አድርጊያለሁ ብሏል? የክልሉስ መንግስት ቢሆን የኛ አማራ ክልል መንግስት ቢሆን ምን ላይ ነው ህዝብ የወደቀ ብሎ ምንድን መልስ ሰጥቶናል? የክልሉ መንግስት ራሱ ሌባ ነው። ራሱ አብይም አንድ ናቸው፣ ሁሉም አንድ ናቸው። ሁሉም የበላ ነው እንጂ ጤነኛ የለም። የአማራ ልጅ ካሁን በኋላ እስካሁንም ህግ አለ። የአማራ ልጅ ህግን ያከብራል። ህግነን ድንበሩን ያውቃል፣ ያዞራል፣ አስተውሎ ያያል።
ስለዚህ ከሁለቱም ማህበረሰብ ተፈናቅለዋል፣ ተጎድተዋል እያሉ ነው። በተለይ እዚህ አካባቢ
እቺ ካራ ጀጀባ ምልህ፣ እቺ ካራ ጀጀባ ምልህ ከዛም ከላይ በኩል ከተራራው ፈልሰው እዚህ መጥተው ቤት ቦታ ገዝተው የሚኖሩ የኦሮሞ ብሔረሰብ እንትሎች አሉ። ከዛ ውጪ እዚሁ የሚኖር ደግሞ የአማራም ያላለ ሁለቱም የሚኖሩ የነበረበት ሁኔታ።
ጥቃቱን አድራሾች ማን ናቸው?
አሁን ጥቃቱን አድራሾች ይሄ ነው ይሄ ነው ማለት አሁን በከባድ ነው። ጥናት ገና ብዙ እንትን አላለም። ግን የተደራጀ እኛ በወቅቱም ስለነበርን የታጠቀ መሳሪያ ያዘ፣ የተደራጀ መሳሪያ ያዘ የነበረ ኃይል ነው። በተለይ በአርሶ አደር ደረጃ የማጠበቃቸው መሳሪያዎች የነበረበት እና ድምፁም በዛ ልክ ነው። መትረየስ፣ ስናይፐር ምናምን ድምጾች ነው የምሰማው። እኛ ከተማ ላይ ሆነን በጣም ትላልቅ ድምጾች ነው የምሰማው እና ያ ከየትም አይመጣም፣ ከአርሶ አደር አይመጣም ብለን ነው እንደኛ የምናስበው፣ እንደ ነዋሪ ምን የማስበው ማለት ነው።
በወቅቱ ከነበረው በተለይ ሸዋሮቢት ላይ ከነበረው የጸጥታ ኃይል በላይ ነበረ አካባቢውን ለመቆጣጠር እዚህ ደረጃ ከተማው ጫፍ ላይ መጥተው ጥቃት እስኪያደርሱ ድረስ ምንድን ነው የሆነው?
አሁን ከተማው ላይ normally እኛ የመከላከል ስራ ነው የምንሰራው። ምልህ እንደዚህ ተደራጅቶ አስቦ የመጣን አካል ከመከላከል ውጪ ሌላ የምታደርገው ነገር የለም። ስለዚህ የአካባቢው ሚኒሻ፣ የአካባቢው የጸጥታ መዋቅር በጋራ ሆኖ ነው የመከላከልን ስራ ሲሰራ የቆየው። ከተማዋን የማዳን፣ ህዝቡን የማዳን፣ ህዝቡን እና ንብረትን የማዳን ጉዳይ ነው እንዲህ ሌላ ጉዳይ ስላልሆነ በዛ sense ነው ስንከላከል የነበር ነው። ያው መጨረሻ ላይ ያው ኃይሉ አዘን ብሎ ከተማውም ህዝብ እስከ መፈናቀል ድረስ፣ እስከ ደሴ፣ እስከ ደብረ ብርሃን፣ እስከ ደብረ ሲና ድረስ ተፈናቅሎ ለብዙ እንግልትና ስጋትና ሰቆቃ የደረሰበትና ብዙ ንብረቱንም ጭምር ያጣበት ሁኔታ ነው የተፈጠረው።
አሁን ድጋፍ ለማድረግ እንቅስቃሴዎች ተጀምረዋል። አሁን በምን ሁኔታ ላይ ነው ያለው?
በጣም በርካታ የመንግስታዊና መንግስታዊ ያልሆኑ ድርጅቶች ከተማዋ ላይ የሚሆን የጀዋሃንም ጭምር ሌሎችንም ጭምር የከተማዋንም ጭምር ድጋፍ እያደረጉ ነው ያሉት። አሁን በዚህ ሰዓት ራሱ ከአደጋ መከላከል፣ ከሰሜን ሸዋ አደጋ መከላከልና ምግብ ዋስትና በጣም ከ1000 ኩንታል በላይ የምግብ የስንዴ ዱቄት እያከፋፈለ ነው ያለው ለ2735 የሚሆኑ ተፈናቀሉ፣ በተለይ ከጀውሃ እንዲሁም ከአካባቢው ከጀውሃና ከአካባቢው የተፈናቀሉት ያሉት እኛ ጋር ነው፣ ሸዋሮቢት ነው ያሉት እና ከ2000 በላይ ነው ያሉት። ለነሱ የማሰራጨት ስራ እየተሰራ ነው። አልሚ ምግብ አለ፣ ስንዴም አለ፣ ሌሎችም አሉ፣ በቀጣይ የሚሰጡ ነው። አሁን ግን ለ4 ወር የሚሆን የስንዴ ዱቄት ድጋፍ እየተደረገ ነው ያለው። ከዛ ውጪ በመጠለያ ውስጥ በየዕለቱ ማደሪያም ምግብም እየተሰጠ የእንትል ያሉ ነው። በጣም በርካታ የቀይ መስቀልም ሌሎችም የከተማ ማህበረሰብ ድጋፍ እያደረገ ርብርብ እያደረገ ነው። ያው ግን የሚያሰጋው በተለይ በቋሚነት የተቃጠለባቸው ለመመለስ እሱ በጣም በርካታ ድጋፍና ርብርብ የሚጠይቅ ነው የሚሆነው ማለት ነው። እንደ አንድ ነዋሪ ችግር የለም።
ከተፈናቅሎ በኋላ የከተማ አስተዳደራችን ከጎረቤት አካባቢ ያሉ ቀወት ወረዳ ከፍተኛ እርዳታ እየተደረገላቸው ነው። አሁን ለምሳሌ እንኳን አይደለም ከጀውሃ የመጡት እዚህ እኛ ጋር ወባስ አዳራሽ ነው የከረሙት። ሁለተኛ ጦርነት ሲመጣ ተፈናቅለው ወደ ደብረ ሲና ወደ ላይ ነው የወጡት፣ ወደ ደብረ ነው የሄዱት። ስለዚህ በመንግስት በኩል እርዳታ አለ፣ ህዝቡ ራሱ እየተረዳዳ ነው። ግን በቂ ነው ብለን አንልም። አሁን
ኮማንድ ፖስት ተቋቁሟል እየተባለ ነው። ምን ያህል ነው?
ኮማንድ ፖስት ተቋቁሟል ይባላል። ለአካባቢ ግን ለእኛ ይሄ ነው የሚባል መረጃ information የሚሰጠን ማንም የለም። ተቋቁሟል። መከላከያ እናያለን። ከዚህ ወደ ጀዋሃም ይሄዳል፣ ወደ አጣዬም ይሄዳል፣ ይመላለሳል። መነሻው እዚህ ፌዴራል ማረሚያ ቤት አድርጓል። እዚያ ነው ያሉት። ግን ለአካባቢው ህብረተሰብ ግቡ፣ አስተማማኝ ነው፣ እኛ ያለን የሚል ኃይል የለም። አሁን ይሄ ህዝብ እዚህ ጋር ኬላ በፊት የነበረ ኬላ እዚህ ጋር ነው። እዚህ ጋር ኬላ ካልተቋቋመና ይሄ ቦታ ካልተያዘ ማንም አይገባም። ከሆነ ወዲያ እምነትም የለውም። ለምን አልቋላ ህዝቡ።
እሺ፣ እናመሰግናለን።
ወዲያው ሲከሰት እኔ እዚሁ ነኝ ያለሁት። በአጠቃላይ እዚሁ ነው፣ አብረን ነው ቁጭ ያልነው ኦሮሞቹ ጋር ማለት ነው። ያው አብረን ያደግነው አብረን አድገናል። እኛ አይነኩንም ነው የምንለው። እነሱ ግን ያው ስላሰቡበት ቆይተዋል። ዞሮ አማራውም ራሱ ይሄ ነገር ይመጣል አላለም። እነሱ ጀመሩት። ልክ ቅዳሜ ማታ 12 ሰዓት ላይ ያው ጥይት ፍንዳታ ጀመሩ። ከአማራ መልስ የለም፣ አልተሰጠም። ያው ከነጋ በኋላ ያው ልክ 1 ሰዓት ሲል ያው ተጀመረ። ከዛኛ ሴቱን ይዘን ልጆቻችንን ሰብስበን ድፍጥ ብለን ጥፍት ነው ያልናቸው እንዳያውን ማለት ነው። ከዛ በኋላ ያው በቃ አማራ ሲገባ ያው ሴቱ ወጣ። በአጠቃላይ ንብረታችን ደግሞ መሰብሰብ አልቻልንም። በየት በየት እንዲሄዱ እንወቃቸው እና እንደዚህ ያው ሆኗል። እኔ የምለው
የሚታወቁ ሰዎች ናቸው።
እኔ የጠፋብኝ ይሄ የተቃጠለ የከብት ቀለብ ነበረ፣ ግመል ነበር። ግመሎችም የሉ።
የሚታወቁ ሰዎች ናቸው ጥቃቱን ያደረሱት፣ የምታውቋቸው አሉ እዛ ውስጥ?
አብረን እዚህ አብረን የኖርን ነው፣ አብረን ያደግነውም አብረን ነው። በቃ
ከጥቃቱ በኋላ ወዴት ሄዱ?
ከጥቃቱ በኋላማ ያው አማራ ሲያጠቃ ሄዱ ወደዚህ ወደ ጀውሃ፣ ሁሉም ወደ ጀውሃ ሄደ። እኛም ደግሞ ለቀንና ወደዚህ ወደ አማራ ሄድን። በአጠቃላይ
አሁን ድጋፍ እየተደረገላችሁ ነው ያለው?
እኛ እስካሁን ምንም ድጋፍ የተደረገልን ነገር የለም። እንኳን ድጋፍ አይደለም በቃ አይዟችሁ ኑ ቤታችሁ ተቀመጡ ያለን የለም። አሁን የሰው ቤት ያለ ነው። እናቴ ጋር ልጆቼ ጋር ሲሄድ ጭርስኑ ሽንቴን አልሸናም ያለንበት ግቢ ማለት ነው። ሽንቴን ጭርሱ አልሸናም። ለምን እዚህ የለመድነው በሰፊ ቦታ ነው እና በቃ ያው አሁን ያው ዛሬ ይኸው እናንተ መጣችሁ እንጂ ማንም ሰው መጥቶ እዚህ የጎበኘን የለም። ጭርሱ የቀበሌ አስተዳደር የተባለው እንኳን አንድ ቀን ይችን መጥቶ አልጎበኘንም። ጠፋ። እሱም ራሱ ለህይወቱ ፈርቶ ማለት ነው። እሺ፣ አመሰግናለሁ።
ምናልባት እንግዲህ እሱ የራሱ ችግር ሊኖሩ ይችላል። በእኔ በኩል ግን እንደ መንግስት ዜጎቹን ጠብቋል የሚል እምነት የለኝም።
በቀጣይ ምን ማድረግ አለበት?
እንግዲህ ከተቻለ መንግስት ራሱ ደህንነታችንን እንዲጠብቅ ነው። ካልሆነ ራሳችንን ተደራጅተን መጠበቅ ነው። ሌላ አማራጭ የለም። ካልሆነ ደግሞ ሶስተኛው አማራጭ ለቀን መሄድ ነው። አሁን እንደሸሸ ነው መሸሽ ነው። ይሄ ነው እንግዲህ አማራጩ።
እዚህ የነበረው ልዩ ኃይል ሲወጣ የተሰጣችሁ ምክንያት አለ ለመውጣቱ?
አይ ምንም ምክንያት የለም። እኔ እዚህ ከቃጠሎ በፊት ከ2 ሰዓት በፊት እዚህ አካባቢ ነበርኩ። ሁለት ልዩ ኃይሎች፣ ሌሎቹ ወደ እዛ ለመከላከል የሄዱ ይመስለኛል። ሁለት ብቻ ነበሩ። ከዛ እኔ ከወጣሁ በኋላ ይሄዱ አይሄዱ አላቅም። ያው ይሄ ቃጠሎ የተካሄደው በቦምብ ነው። ሁለት ቦምብ ነው የወረወሩት። አንደኛው ቦምብ ስራ ላይ ውሏል። አንደኛው ግን ነጥሮባቸው ይሁን እዚህ አካባቢ ወድቆ ነው ያገኘ ነው እና የተቀናጀ ነው። ምናልባት እኔንም ለማጥቃት ይሁን ወይም እዚያ የተከመረው ምናልባት የሰራዊቱ መኖ መስሏቸውም ሊሆን ይችላል፣ አላውቅም እንጂ እኔ ምንም ይሄን አጥፍተው የሚያገኙት ነገር ያለ አይመስለኝም። ከተሻለ ትላልቅ ቤቶች ይሄኛው አለ፣ እሱ ማቃጠል ይችሉ ነበር። ምናልባት መኖ መስሏቸው ሊሆን ይችላል የሚል እምነት አለኝ። የሰራዊቱ ቀለብ ነው ብሎ ገምተው ሊሆን ይችላል ብዬ አስባለሁ። በጋራ የግሌ እሳቤ ነው።
አይ የተለየ ነገር የለም። ያው በዘፈቀደ የተመቻቸውንና የደረሱበትን ቦታ አጥቅተው ሄደዋል። ግማሾችንም ያላቃጠሉትንም ዘርፈው ሄደዋል። ያልተዘረፈበት ቦታ የለም። ለማቃጠል የተመቻቸውንም አቃጥለዋል፣ ለመዝረፍ የተመቻቸውንም ዘርፈው ሄደዋል እና ብዙ ንብረቶችን አጥፍተዋል።
አሁን ምን እየተደረገላችሁ ነው?
በመንግስት በኩል ምንም እየተደረገልን የለም። ማንም ቀርቦ የሚያነጋግረን የለም። ይሄው ከ8 ቀን እስከ 10 ቀን አካባቢ የሆነን የሚያነጋግረንም የለም። ሰብስቦም ምን ሆናችኋልም የሚለን የለም። የት ወድቃችኋልም የሚለን አካል የለም። ያው በያልንበት ልጅም አባትም ሚስትም በየአቅጣጫው በተለያዩ ሁኔታ ላይ አሉ።
ግን ምንም አይነት የመኖር ዋስትና የለንም። አሁን እዚህ ሀገር ላይ ማን ነው የመኖር ዋስትና የሚሰጠን? ማን ነው? እንሰጋለን፣ በጣም እንሰጋለን እንጂ ሌሊትም ቀንም በስጋት ነው ያለነው። ለምን እዚህ ቦታ ላይ መጥቶ እናንተ ተቀመጡ፣ ከዚህ በኋላ እኛ ምንም አይነት ጥቃት አይደርስባችሁም፣ እኛ አለን ብሎ የሚለን የህግ አካል እስከሌለ ድረስ ላለመምጣታቸው ምንም አይነት ዋስትና የለንም። ይሄ ጥቃት ላለመደገሙ የምንወስደው ዋስትና የለንም። እና ምንድነው ህግ ካለ የምር እውነተኛ መንግስት አለ የሚባልበት ነገር ከሆነ ይሄ ነገር እንዴት እንትን አይባልም? ለምን አይታይም? እዚህ ቦታ ላይ ያለ ማህበረሰብ ነው፣ እንደ ማንኛውም አካባቢ ማህበረሰብ ነው ማለት ይቻላል። አንደኛ ይሄ ቦታ ይሄ የምናየው አካባቢ መሀል ቦታ ነው እንጂ ዳር ቦታ አይደለም። ይሄ መሀል ቦታ ላይ ገብቶ ይሄን አይነት ክስተት ይሄን አይነት ውድመት የተወደመበት ዳር ቦታዎችስ ምን አይነት ነገር ይደረግባቸዋል ብለን እናስባለን። አዎ ያው ለረጅም ዓመታት ቢያንስ እኔ ከራሴ እድሜ ጀምሮ እንኳን አብሮ የሚኖር አብሮ ተፋቅሮ አፋሩም አማራውም ኦሮሞም አብሮ ተፋቅሮ የሚኖር ማህበረሰብ ነው እዚህ አካባቢ የነበረው። የእርሻ ቦታችን አንድ ላይ ነው፣ የምንውለው አንድ ላይ ነው፣ መኖሪያ ቤታችንም አንድ ላይ ነው። ግን በዚህ ሰዓት ላይ ምን አይነት ነገር እንደገባ ምንም የምናውቀው ነገር የለም። ጸቡም የተከሰተውም ድንገት ነው። ያው ከወር በፊት ምንም ባልታሰበ አጣዬ ላይ ረብሻ ላይ የተባለ ሲወራ ከሰዓታት በኋላ እዚህም ተጀመረ። ምን እንዳስነሳውም ማን እንደቀሰቀሰው የሚታወቅ ነገር የለም። ይሄን ማጣራት ስራ የሚሰራው ደግሞ መንግስት ነበር እንጂ ግለሰብ ይሄን ማጣራት ስራ አይሰራም። ምንም የምናውቀው ነገር ስለሌለኛ ማለት ነው። ግን መንግስት አጣርቶ ምንም ያመጣው ነገር የለም።
ልጆችን ደግሞ ሰይድ ኡመር የሚባል ነው ያተረፈልኝ እና እኔ በጓዳም በፊት ለፊትም ሲገቡብኝ እደረቴ ላይ አፈሙዝ ተደቅኖ ወንድና መሳሪያ ብር አንጭ ተብዬ በስቃይ ነው የወጣሁት ከቤቴ ማለት ነው። በዛ ላይ ጌሾ ቀጥቅጬ ልጆችን በማሳድግበት ቤት ውስጥ ያፈራሁትን ንብረቴን በአይሱዚ ተጭኖ ነው የሄደው። ይሄን ያክል ነው የኛ ጉዳትና የኛ ግፍ ላያችን ላይ የተንጠፈጠፈው። በሰው ልጅ የማይደረግ መስጊድ ያስገብተውን እኔ ዲያቆን ልጅ አለኝ በቤተ ክርስቲያን ምሚያ ዲያቆን ልጄን ስለም ተብሎ ተገዶ እማ አላቅበትን እንዴት ብዬ ልስለም ብሎ ተሽቆጥቁጦ በዘመድ አሁንም ይሄው መሪት የሚባል ሰውዬ ነው ያተረፈልኝ። በሰው ልጅ የማይደረግ ድርጊት የሰው ልጅ የማያደርገው ነው የተደረገው ላያችን ላይ ማለት ነው።
ስለዚህ አሁን ወደ አካባቢው የማትመለሱ ስጋት ስላለባችሁ ነው?
አዎ፣ አሁንም ቢሆን ብንገባ ያው ነው የሚጠብቀን። ዘለዓለም ዓለም የዘራሁትን ሳምንት ልታጨር ሳምንት የቀረው ጤፍ ነው የተበላው። የዱር አዝመራችንን ሁሉ ነው ያጣነው፣ የቤታችንን ብቻ አይደለም። አሁንም ብንገባ ያው እንደ በቆሎ መጠበስ ነው የኛ እድል፣ አሁንም ቢሆን ማለት ነው።
እዚህ ያናገራቸው አካል አለ? እርዳታ እየተደረገላቸው ነው? ምንድነው መንግስት እንዲያደርግላቸው የሚፈልጉት?
እርሜ ለሸዋሮቢት ህዝብ፣ ህዝቡም ቀበሌውም ወጣቱም በሚያስፈልገን ነገር ሁሉ በአልባሳትም በጉርስም በመጠጥም ንፋስ አይንፈስባቸው፣ እኛን አያንጣባቸው። እስካሁን ድረስ የያዙን እነሱ ናቸው። እንግዲህ ከአሁን በኋላ እንግዲህ መንግስት ደግሞ እጁን አስገብቶ የሚያደርግልን ነገር ያደርግልን ነው የኛ ጩኸታችን። በቃ
እግዚአብሔር ይስጥልኝ።
አመሰግናለሁ።
4 ቀን ሙሉ ቤት ውስጥ ተደብቀን ስንከርም ከነሱም ውስጥ መልካም ሰው ስላለ ያው መቼም ሁሉም በአንድ መጨፍለቅ ስላለብን ህይወታችን ተረፈ ዳን እያልን በዛ ሂደት አንድም የህግ አካል የደረሰ የለም። የመጡት ራሱ የህግ አካል የደበቀን ሰውዬ ልስጣቸው ሲለን እኛ ስላላመናቸው የህግ አካል መሆናቸውን ስላላመን እነሱ እየተንቀሳቀሱ አስፓልት ላይ ሰው ይገደል ነበረ፣ ቤት ይዘረፍ ነበር። ስለዚህ አሁን እኛ ህጉ ላይ ራሱ ዋስትና የለንም።
ምን አይነት ልብስ ነበር የለበሱት?
ፌዴራል ተብሎ የፌዴራል ፖሊስ ተብሎ ነው የመጣው።
ስለዚህ የመንግስት አካል መጣልን፣
የመንግስት አካል ወጣ መጣን። ስንወጣ ሰው እኛ ይሄ በስልክ መረጃ እንለዋወጣለን በሰዓቱ ማለት ነው። መጣን እንዳንወጣ guarantee አለን። ያን ሰው እየደበቀን ሰው እኛ ለእነሱ እንዳሰጠን እነሱ ራሳቸው ዋስትና የለንም። አሁን እነሱ እያሉ ሰው እየተገደለ ስለሆነ ቤት እየተቃጠለ እየተዘረፈ ስለሆነ ሌሊት አስወጣን ብለን ከቅዳሜ ጀምሮ ማክሰኞ ነው ሌሊት ወጣ ነው። እኛ ሌሊት ስንወጣ መረጃ ደርሶ 30 ሰው ነው አንድ ቤት የታጎር ነው። መረጃ ደርሶ ጥይት ተተኩሶ በጥይት ነው የሌሊት 8 ሰዓት እየተባረርን። ቅዳሜ እሑድ ዕለት ነው መጀመሪያ ቤተክርስቲያን የተቃጠለው። እስቲል ነው አሁን ቤተክርስቲያን ራሱ ተቃጥሎ የህግ አካል አለ ግመል አሁን የኔ ጓደኛ ሄዶ 80 ግመል ነው ከቤተክርስቲያን አስወጥቶ የመጣው ግመል አሁን ራሱ እንኳን አልተከበረም።
ስለዚህ አሁንም ወደ አካባቢው ለመመለስ
እኛ አንችልም። አሁን ምን ዋስትና አለው ህዝቡ ወደ አካባቢው ለመመለስ? በጣም በርካታ ነገር ተሰርቷል እዛ ከተማ ውስጥ። በቃ ሰው በጥይት እንደ አውሬ የታደነ ተገሏል። በቃ በጅብ ተበልቷል። የሰው ልጅ ሰብአዊ ፍጡር ነው አይደል? ሰው ልጅ በጅብ ተበልቷል። የሚቀብረው ሰው አጥቶ ማለት ነው። አባትና ልጅ ልጁ አድኑኝ እያለ ሞቷል። ሕክምና አጥቶ ማለት ነው። በጥይት ተመተው ተቃጥለዋል። ስለዚህ በርካታ በሰው ልጅ ላይ የማይፈጸም ግፍ ነው የተሰራው። አዎ ተቃጥሏል። ተመቱ፣ እዛው ቤት ተቃጠለ፣ አስክሬናቸው ተቃጥሏል። ጭብጥብጥ ብሎ ነው የሞቱት። ምን እንደሆነ እንኳን ሳይለይ ማለት ነው። ስለሚታወቁ የሞቱ ሰዎች በዚህ ምክንያት ተለይተው ነው አስክሬናቸው እንዲቃጠል እንደ ዘመድ እርሙን እንዲያወጣ የተደረገው። ስለዚህ በጣም በጣም የሰው ልጅ የማይሰራው ግፍ ነው የተሰራው። በቃ እዚህ አማራ ክልል ማዕከል ላይ ተቀምጠን ማለት ነው። ያ የወለጋው ምናምን ተው፣ እሱ በጣም የሚያስጠላ ነው። በቃ እኛ ደግሞ እንደ ክልላችን ተከብረን እንኳን መኖር አልቻልንም። ስለዚህ መንግስት የለንም ነው በጥቅሉ። የመንግስት አካል የለም፣ አልደረሰልንም። እስቲል ነው አሁን ራሱ ከተማው በህግ እየተዳደረ አይደለም። ቤተክርስቲያን ተቃጥሏል፣ ምንም ከጥቅም ውጭ ሆኗል። ቤተክርስቲያን ግመል ተለቆበታል። አሁን ይህን እንኳን ማስተዳደር አልቻሉም። እኔ ጨርሻለሁ። አመሰግናለሁ።
እንዴት ስላሉ ምን አሉኝ? በቃ እዛ ሁኜ ለመሆኑ ሸሻችሁ? ወደዛ የሸሸ ቢገባ ያምራል፣ ወደ ይፋት የሸሸ እዚች ሀገር አትገቡም ብለው ነው እየዛቱብን ያለ።
አሁንም ቢሆን?
አዎ አሁንም ቢሆን።
ስለዚህ ስጋት አላችሁ ወደ አካባቢው ለመመለስ?
በጣም በጣም። ምን ተጨባጭ ይዘን እኔ እናንተ እንጣላ ጓደኛ ታላስታርቀን እንደ አንተስ ታምናለህ እኔስ አምናለሁ እንዴ? ምን ተጨባጭ አለ ወይ? ተመንግስት ግዳፍ ታላገኝ ምን ብለን እንገባለን? አሁንም ዛሬም ያው እየዛቱብን ነው። ወደዛ ለመመለስ ተስፋ ቆርጫለሁ። ተስፋው ተመንግስት ነው። አንድ ውሳኔ ታላረገ ጀውሃ መግባት ሰማይ መቧጠጥ ነው።
ጀዋህ ላይ አሁን የተጎዱ ሰዎችን የሚያውቋቸው በቁጥር በስም የሚያውቋቸው የሚጠቅሱልኝ ይኖራሉ? ቅድም ካነሱልኝ በተጨማሪ።
አረጋይ አብርሃ።
የተገደሉ ናቸው እነዚህ?
አልሞተ፣ ንብረታቸው የተቃጠለ።
የተገደሉት መጀመሪያ?
የተጋደሉት ህይወታቸው ያለፈ ገላናው ምረቴ፣ ሞላ ወልዴ ተነ ልጁ፣ ማስረሽ ሽፈሬ ስጦታው፣ ጋሻው የሚባል አለ፣ ሙሉ ጫኔ የደርግ ታጋይ ነበር። ጌታነህ ይፍሩ ተያይዞ ወደ 14 የታወቀ፣ ሌላው ያልታወቀ ተጅሩም ቢያንስ በዲብሉ ሲያወሩ የሰማሁት ወደ 28 ሰው ነው። ቤተክርስቲያን ያሉትን ያው መደድ ያጠረጉ።
ቤተክርስቲያን ውስጥ ጭፍጨፋ ተፈጽሟል።
ቤተ ክርስቲያኑ ያው ተጨፈጨፉ። እዛው ቤተ ክርስቲያኑ ወዲህ ቤት ተቀበሩ። ገላናው ምረት የሚባል ያው ዘበኛ ነበር፣ እዛው ገደሉት። ሞላ ወልዴን ቤቱ ነው። ሽፈር የሚባለው ልጅ ቤቱ ታባት እናቱ መሀል ነጥለው እኔ እንግዲህ ላይ ብትለው አንቺን አሮጊት አልገልም፣ ወጣት እያለ አንቺን አልገልም ብሎ መምህር ነበር፣ ገደለው። እሁድ ዕለት የሞተ ማክሰኞ ዕለት አፈር ቀመሰ። መከላከያ
ቶሎ ቶሎ አስክሬን ለማንሳቱም ያስቸግር ነበር።
እቤት ነው፣ ማን ይቀብረዋል? መከላከያ ሲመጣ ማክሰኞ አፈር ቀመሱ እኒህ ሰዎች።
ቤተክርስቲያን ውስጥ የተጨፈጨፉት የሚታወቁ አሉ። ስንት ነው በቁጥር የነበሩት? ጊዮርጊስ ቤተክርስቲያን ውስጥ?
ጊዮርጊስ ነው። እኔ እንግዲህ ቤተ ክርስቲያኑ በጣም ግብነት ያለው የህዝበ ክርስቲያን ነው የሚያውቀው እዛ የሞቱትን። እኔ
ሲቃጠል
እና እዛ አበይ እና በራልኝ። አዎ ተኔ ጠለቅ ብሎ ያውቃል።
እሺ፣ ቤተክርስቲያኑ ጊዮርጊስ ቤተክርስቲያን ነው።
ጀውሃ ያው እኔ ስሜ አዎ ዲያቆን ስዩም እባላለሁ። በጀውሃ ደብረ ሰላም ነው የማገለግለው። ግን የተፈጠረው ችግር በጣም በጣም አሰቃቂ ሞት ነበር። ቢገርምህ ጀውሃ ያሉት ኦሮሞች ነው በቃ ቤተክርስቲያንን ያጠፉት። እዛም ያሉትን የጀውሃ ነዋሪዎችን ያጠፏቸው እነሱ ናቸው።
ማን ማን ነበረ ውስጥ ቤተክርስቲያኑ ጥቃቱ ሲፈጸም?
ጥቃቱ ሲፈጸም ያው አስተዳዳሪዎች አሉ፣ እናጣያሉ፣ እነጌታቸው ይፍሯሉ።
ሁሉም ውስጥ ተገደሉ።
አዎ ጫካ ገብተን እነሱ ሞቱ፣ እኛ ለራሱ ጫካ ውስጥ ገብተን ቦምብ እየወረወሩ ጫካውን እያቃጠሉ በቃ ጭሱን በጣም ሲያፍነን አስከሬን ላይ ሁነን ነው ተኝተን ሄዳን ነው። እና ከመንግስት በቃ የመንግስት ባለስልጣን የማይዘውን መሳሪያ ነው የያዙት። ላውንቸር ይዘዋን፣ እንደገና ይሄ መትረጊስ ይዘዋን። በቃ ይህን ስናይ ነው በቃ እኔ በጣም አሰቃቂ ሞት ነው የዛን ጊዜ የተፈጠረው። በቃ ለውም እኛ ከአስከሬን ላይ እየወጣ ነው 12 ሰዓት ተኩል 20 ጉዳይ ለአንድ ሰዓት ነው። በቃ እዛ ላይ እየተኮሱ በቃ ሊያውም ታገኝ የምትባላለች አባቷ ሙቶ እሷ ስታለቅስ ነው እንደገና ስንመለከት አይ በ system እንደ ሴት እያለቀሱ እኛም ቢገሉናልና እንደገና ሁኔታውን ስናይ እሷ ናት። ትምህርት ቤት ገባን። ከትምህርት ቤት ወጣን። ማሚታ ኃይሌ ቤት፣ ማሚታ ኃይሌ የምትባል ነበር። እዛ አደርን። ሌሊት ራስ ሳንበላ ምንም ሳንል ሌሊት 9 ሰዓት በነጌሶ ገባን። ከዛም በኋላ በእግራችን እዚህ መጣን። ስለዚህ ያጠቁን አንደኛ የበጤ ኦሮሞች ናቸው፣ ሁለተኛ የባልቺ፣ ሶስተኛ የጀውሃ ኦሮሞች ናቸው። በቃ
ቤተክርስቲያኑ አሁን ጉዳት ደርሶበታል።
ቤተክርስቲያኑ እንዳለ ተቃጥሏል። ደግሞ የህግ አካል እንኳን እዛ ሆኖ የገባው የፌዴራል የኦሮሚያ ፌዴራል ነው። ግን እነሱ እያሉ ቤተክርስቲያን እየወጡ ቆርቆሮ እየገነጠሉ እየወሰዱ ነው። በቃ።
አመሰግናለሁ።
እሺ።
ከማጀቴ 01 ቀበሌ ገምዛ ወረዳ ይባላል የመጣሁበት። አሁን የምኖረው በ01 ጀቡሃ ላይ ነበረ ስራ የምሰራው። ትንሰራ ስንቆይ ሁልጊዜ ያው ተኦሮሞ ጋር ትግል ነው። ስንወጣ ስንወርድ ያው በዛቻ ነው። ያው ምራቃቸውን እየተፉብን ነው። በይህ ስንሄድ በይህ መንገዱን ያግዱናል፣ በዛ ስንሄድ በዛ ያግዱናል። ያው እየፈራን ነው የምንኖራቸው። ስንኖርም ይኸው ድምጥ ማጉሊያ ላምን ድምጥ ሰጥ አድርገን የከፈትን እንደው ለምን ከፈቱ? ለምን እንደዚህ አደረጉ?
ከቤተ ክርስቲያን ማለት ነው።
አዎ፣ ከቤተ ክርስቲያንም ይቃረን ጊዮርጊስ።
ጀውሃ ጊዮርጊስ።
አዎ፣ ጀውሃ ጊዮርጊስ ይባላል። ደወል ስንደውል ለምን ተደወለ ይላሉ። በቃ የራሳቸው ነው፣ በሀገራቸው ኮርተዋል። በቃ የሚያነጉንን ነው የሚያጡት። ጧት ማታ ያው ድብደባ ማለት ነው። ገበሬው በተሰማራበት ያው በዱላ እየተመታ ነው። በቃ ውሃ ይዞ እንደሆነ
ጥቃቱ የተፈጸመ ጊዜ ምን ተፈጠረ? ምን ተፈጠረ የዛኔ? ከዛ ያኔ ምን ተፈጠረ?
ያንን ቀን 12 ነው ያንን የተፈጠረው። ቅዳሴ ልክ በ2 ሰዓት ተወጣ። ሲወጣ እነሱም ልክ በዛው መጡ። ልክ በር በሯን ይዘዋን ኖሯል። በር በሯን ይዘዋን ኖሯል። ሰው እንዳይወጣ ማለት ነው። በቃ ቤተ ክርስቲያኑን ከበቡት። ናፍታ ይዘው መጥተዋል። በመኪና አቆሙ። ያን እየረጩ በቃ ቤተ ክርስቲያኑ ማቃጠል ያዙ። እንደገና በ20 እንትን የተገዛ መንበር ነበር። ያን ሰብረው ጣሉ። እንደገና ቤተ ክርስቲያኑን ሁሉ መስዋዕቱን እየሰባበሩ ያለ ጥቅም ጣሉ። እንደገና ሰውንም ማረድ ያዙ። እዛው በቃ የሚያመልጠውን በጥይት መምታት ያዙ። በቃ ከ2 ሰዓት የጀመሩ ልክ ማታ በ2 ሰዓት አበቁ። ሲገሉ ነው አሉት። በቃ ሰውን አንገቱን እያረዱ የሚያመልጠውን በጥይት ይመታሉ። በእጃቸው የተያዘውን ማረጃ ያለቻቸው አረግ ነገር በዛች እያረዱ ሲጥሉ ዋሉ። አሁን እሁድ ዕለት የገደሉን ልክ ማክሰኞ ፌዴራል መጥቶ አጥም ለመቅበር ቻለን። እኛ ራሳችን 2 ቀን በገረና ውስጥ የተደበኩበት አለ። ያርዱኛ ብዬ ፈርቼ ቀን ማለት ነው። ቀን አንወጣም፣ አዳራችንም አንወጣም። እንደዚሁ በሶስተኛው ቀን ያው ፌዴራል ሲመጣ ኑ ሬሳችሁን ቅበሩት ይለን። ያንነታ ነው በቃ ፀሐይ ይወጣልን። ያንነታ ይኸው አሁን በመጠለያ እንገኛለን ማለት ነው።
አመሰግናለሁ።
ሁሉም ያስባል፣ ያዝናል። ጭካኔ ርህራሄ ያለው ሰው ህዝብ ነው። ግን ርህራሄ በሌለው ባረመኔ እጅ ነው ልጆቻችን እየታረዱ ያሉት። የ23 ዓመት የ18 ዓመት ልጆች ገና ለኛ ይወጣሉ ይጠቅማሉ የምንላቸው ልጆቻችን ይጠቅሙናል፣ ይጦሩናል፣ ቀባሪ ይሆኑናል የምንላቸው ልጆች ነው ያጣ ነው። ይሄን የሚደረገው ለምንድን ነው? በመንግስት ሀገር መንግስት የለም እንዴ? ትክክለኛ መንግስት ካለ ምን ይዟል? እኔ እንደኔ እንዴ እኔ ሳልሆን እናንተ ሳየት ስታረጉት እናንተም እኮ አሁን ነው የመጣችሁት። የነገር ድርጊት ተደረገ አልመጣችሁም። እስካሁንም መጣችሁ አልጠየቃችሁንም እናንተም ብትሆኑ። ስለዚህ ይሄን እናንተስ ብትሆኑ በወቅቱ አልደረሳችሁም እና እንዴት ተጎዳችሁ ብላችሁ አልጠየቃችሁንም። በወቅቱ ግን በተጎዳም በ3 ቀን በ4 ቀን የመጡ ሚዲያ ላይ የወሰዱት ደግሞ ምን ላይ እንዳዋሉት በእርግጥ ተቀባይ አጥተው ሊሆን ይችላል፣ ሊያውሉትም ይችላሉ። ተቀባይ ተጠፋ እናንተም ነገ ያው ነው ተቀባይ ከሌላችሁ። ስለዚህ እኛ በከንቱ ልባችን ተምናፈስ ማለት ነው። አይ ህግ አለው መንግስት አለ ምርጫ ይላል። ምርጫ እንዴት ይመረጣል? የአማራ ልጅ እየታረደ ማንን ብሎ ይምረጥ እንዴ? ሰው እየታረደ ምርጫ ይባላል እንዴ? ሰው የተወደቀ ብሎ መጀመሪያ ተፈልጎ የሰውን የወደቀበትን ራባችሁ ጠማችሁ የቀወት ወረዳ ነው ያስታስተዳደሩ ጀምሮ በየገጠሩ በየከተማው በየገጠሩ በየከተማው እየደወሉ አዋጡ። እንጀራ ሽሮ እንጀራ በመኪና እየተጫነ እየመጣ ሽሮ በርበሬ እየተወጣ እየመጣ ዘይት እየተዋጣ እየመጣ ቆሎ ሳይቀር እየተዋጣ እየተመጣ እና ያዙ ልብስ እየቤቱ ፒጃማም ተነጠላቸው ላያቸው ላይ እየገፈፉ እያመጡ ያለበሱን። ተመንግስት ግን ያየነው ነገር የለም።
የአካባቢው ማህበረሰብ ነው የደረሰላቸው።
አዎ እንባችን የጠረገው ወር አለፈን እኮ እዚህ ቦታ ላይ ወር ስንጣልፍ እናንተም ዛሬ ነው የመጣችሁ አልጠየቃችሁንም። በወቅቱ ነው ያልኩት እኮ እኔ ከእናንተም ጨምሬ ነው የጠየኳችሁ። ከእናንተም ጨምሬ ይሄን ያህል ትንቀመጥ የላችሁም፣ አልመጣችሁም፣ አልደረሳችሁልም ነው እኔ አባባሌ። ስለዚህ አሁንም ነገም ዛሬም እኔ ለራሴ ቤት እኮ አልኩ ቤት ለወደፊት ለሚያፈስ ወደፊት ያፈሳል ብሎ ነው የሚሰራ እንጂ ለኋላ አልሆነው ላለፈ ቤት ክረምት ቤት አይሰራም። ለሚመጣው ክረምት ነው ቤት የሚሰራው። አሁንም እኔ መልእክቴን ማስተላልፈው አገር ይረጋል አገር ይላል። ይሄንን ጀብሃ ትገባላችሁ። እሺ አሁን ይሄ እንዲሆነ ሰው ወዴት ይፈሳል? የት ይፍሰስ? ስታዩት ጀብሃ ግቡ ቤት ያለው አለ ተዘው አለቀቀም። ይሄ ተዚህ ብታዩት ግን የሚጉላላ እንዴ መሬታቸውን ተያዘ፣ ንብረታቸው ወደመ። የያዘው ሰብል አሁን በልግ የነበረው ከብት አበሉት፣ ወቁት፣ ወሰዱት። ይሄ ሰው ነፍሴን አድኜ እያለ እየሸሸ መጣ። እስካሁን በእነዚህ ነን። ነገ ሴት ነው የምንወድቀው። የት ላይ ነው የምንገባው? ህፃን ልጅ ያለው ሞልቷል። የት ነው የሚገባው? የሚማሩ ልጆች አሉን። ትምህርታቸው ተፈና አምና በኮሌራ ዘንድሮ በጦርነት ልጆቻችንንም እየተሳቀቁ ነው ያሉ ህፃን ልጆች። እሺ መንግስት አሁን ምንድን ነው የሚለው የሚለንን እስካሁን ድረስ ምን የጠቀመን ነገር አለ? እስካሁን ድረስ ምን ያደረገልን ነገር አለ? የደገፈን ድጋፍ ምንድን ነው? እስካሁን ድረስ የሰማነው የሚያየነው ከወር በላይ ሆነ ድጋፍ አላገኘንም። ይሄንን እኔ እንደ ራሴ የማስተላልፈው እስካሁን ድረስ ያልጠቀመን እስካሁን ድረስ ያልጠየቀን የት ገቡ የት ነው ምን አገኙ ተራቡ ተጠመ ህዝቤ እንዲሆነ ተጎዳ ያላለ መንግስት ራሱ እጁ አለበት ብዬ ነው የምገምተው።
ተጨማሪ ነገርም የለኝም።
በቃ የራሱ እጅ አለበት። አሁንም ወደፊትም ነገም ዛሬም የአማራ ልጅ እንደተጎዳ እንደታረደ ይኖራል ካለ የአማራ ልጅ ደግሞ በአንድ ሆኖ ተደራጅቶ ራሱን የማይጠብቅበት ምክንያት አይኖረውም።
እሺ፣ ኤልያስ አበበ ነው የሚባለው፣ የቀወት ወረዳ ዋና አስተዳዳሪ ነኝ።
ምን ያህል ናቸው ከእናንተ ወረዳዎች የተፈናቀሉት?
ጥሩ፣ በእኛ ወረዳ ሶስት ቀበሌዎች ናቸው ማለት ችግሩ የተፈጠረባቸው አካባቢዎች ሶስት ናቸው። ከኛ አካባቢ የተፈናቀለ ሰው የለም። ግን ከፊት ለፊቱ ከኛ ወረዳ ፊት ለፊት ኤፍራታ ወረዳ የሚባል አለ። ነጌሶ ቁጥር 1 ቁጥር 2 የሚባሉ ቀበሌዎች አሉ። ከጎን በተመሳሳይ የሞላሌ ዘንቦ የሚባሉ አካባቢዎች አሉ። ከነሱ nearly ከ1855 ሰው በላይ እኛ ይዘናል። ተፈናቃዮች መጥተው እኛ ተቀብለን እየተንከባከብን ያለ ነው አሁን ማለት ነው።
ምናልባት አንድ ጊዜ እናንተም ጋር ደውዬ ነበረ እና ምንድን ነው ልትወያዩ ወይም ደግሞ ውይይት ልታደርጉ ቀጠሮ ይዛችሁ እንዳለ ችግር እንደተፈጠረም ሰምቻለሁ። ማን ነው ችግሩን የፈጠረው? ያኔ ላይ ተስማምታችሁ ቀጠሮ ይዛችሁ ልትነጋገሩ ያለ ነው። እንደገና ኔትወርክም ጠፍቶ ሁሉም ነገር ግንኙነታችሁ ጠፍቶ ነው እና ምንድን ነው የተፈጠረው? እስኪ ያን ነገር ያን አጋጣሚ ንገሩ።
Okay፣ የመጀመሪያው ነገር እንግዲህ ከኛ አጎራባች ወረዳ ነው ቀወት ከኦሮሚያ ጋር ብሔረሰብ ዞኑ ጋር በጣም መልካም የሚባል ግንኙነት ያለው አካባቢ ነው። ከዚህ በፊት ከኛ አካባቢ ሶስት ቀበሌዎች ላይ በተለይ አንደኛው ቀበሌ ላይ በብርብራና ገልገሎ የሚባለው ኩሪብሪ የሚባለው አካባቢ ላይ ከመጋቢት 10 ጀምሮ almost ለሁለት ጊዜ ተኩሶች ነበሩ። በዚህ ምክንያት የሞቱ ዜጎች አሉ፣ የቆሰሉ ዜጎችን በተመሳሳይ አሉና ውይይቶቹ ሁልጊዜም ነበሩ። እስከ ቅርብ ጊዜ ድረስ የሰላም ኮሚቴ ግንኙነት የአመራር ለአመራር ግንኙነትም ነበረ።
በአካባቢው ማለት ነውና already ካጣየው ችግር በኋላ በፍጥነት ወደኛ ነው ጥቃት ለማድረስ ጥረት እየተደረገ የነበረው። በዚህ ምክንያት ቤተክርስቲያንም ተቃጥሏል። በነገራችን ላይ ቀወት ላይ በግለሰብ ደረጃ የግለሰብ ቤቶች የተቃጠሉ የሉም። በእርግጥ አንዱ topography ው ነው ራቅም ስለሚል፣ በስፋት ግን ተጠቂው የአንዱ ኤፍራታ ከፊት ለፊት ያሉት ሁለቱ ቀበሌዎች ናቸው። ነጌሶ የሚባለው አካባቢ ነው ጉዳት የደረሰው። ግን ደግሞ የእኛም አካባቢ ተኩስም ስለነበረ በእኛው አካባቢ ውስጥም ተደጋጋሚ ጊዜ ለሁለት ጊዜም ጨምሮ ጥቃትም ስለነበረ በዚህ ምክንያት ያጣናቸው ወንድሞች አሉ፣ የቆሰሉም አሉ ማለት ነውና ይሄን ነው ማለት የምወደው። ግንኙነቶች በነበሩበት ሰዓት already ችግሩ ተፈጠረ፣ ተቋረጠ ማለት ነው በወቅቱ። እስከ ጊዜ ሰዓት ድረስ ግን ዛሬ ጥሩ የሚባል ግንኙነትም ነበረ የነበረው። የአመራር ግንኙነት ጥሩ ነበረ። ከኛ በላይ ደግሞ የሰላም ነው ኮሚቴዎች ግንኙነት ነበረ። Weekly በወር ምናምን communicate እንደራረግ ነበር ማለት ነውና ይሄ ችግር በነገራችን ላይ ላለፉት 10 15 ዓመት በላይ ሰላም የነበረ ቀጠና ነው። ያ ቀጠና already ካጣየው ተኩስ ማነው ጥቃት በኋላ ነው በፍጥነት ወደዚህ የመጣው ማለት ወደ ሸዋሮቢትም ወደኛም አካባቢና በዚህ ምክንያት በግለሰብ ደረጃ የተቃጠሉ ቤቶች በእርግጥ የሉም። እኛ ጋር የተፈናቀሉ ዜጎች ያው በችግሩ ምክንያት ያለመረጋጋቶች አሉ። ግን በቋሚነት ሌላ አካባቢ የሰፈሩ የሚረዱ የኛ ቀወት የሚያስተዳድራቸው ቀበሌዎች ላይ ግን አርሶ አደሮች የሉም። ግን ደግሞ ከፍተኛ አለመረጋጋት አለ። ከዛ ከችግር ከነበረበት ቀበሌ ወደ ሌላ አካባቢ ቀበሌ እዛው ቀወት ውስጥ መሄድ አለመረጋጋት፣ ችግር በተፈጠረ ጥይት በተተኮሰ ቁጥር ሴት ላይ አኗኗር ያለመከተል ሁኔታዎች አሉ። እሱ disturbance ችግር ፈጥሯል። በእርግጥ ግን ተፈናቀለ የምንለው የቀወት አርሶ አደር ግን የለም። እንደውም ከፊት ለፊት ቅድም እንዳነሳሁት የእኛን የነጌሶ ወንድሞቻችንን እኛ ይዘን ያለ ነው። አሁን በእኛ ትምህርት ቤቶች በማቆያ ጣቢያዎች አሉ። ህብረተሰቡም እዚህም ያለው የሚያግዙ አካላትን ጨምሮ እያገዙ ነው ያለ ነው ማለት ነው። ቅድም ላነሳሁት ቁጥር ያህል ይሄ ነው እኔ ጋር ያለው መረጃ።
በእርግጥ እንደውና
Yes፣ ምን ጥያቄ አለ?
እሺ፣ ምናልባት
ቆይ እዚህ ጋር ቆይ፣ እሺ፣ ምናልባት sorry የአመራሮቹ እጅ አለበት ሲባል ምንም አጠያይቅም እያሉ ነው። እርግጠኛ ነው?
Yes፣ በጣም።
በምን አይነት መረጃ?
የመጀመሪያው ነገር ምንድን ነው የእኛ
አንድ ጥያቄውን በደንብ እናንተን ብዙ ጊዜ የሚጻፉ ነገሮችን ቅድምም ሰዎችን ሁላችንም በየፊናችን interview ስናደርግ ነበርና አንደኛ የልዩ ዞን አመራሮች ላይ ጥቃት የሚደርስ አሉ። ሁለተኛ በጥቅሉ እንዲህ አይነት ጥቃቶች የተደራጁና strategical ናቸው፣ አመራሮች አሉባቸው፣ መንግስት ይደግፋቸዋል ስለተባለ ይህን ዘርዘር አድርገው ያብራሩልን። እኛም
እዚሁ አያይዘህ እንድትመልስልኝ፣ ይሄ ቀጠና ለ10 ለ15 ዓመት ሰላም የነበረ ነው ብለዋል እና አሁን ምን የተለየ ነገር ተፈጥሮ ነው ይሄ ግጭት ወይም ደግሞ አንዳንዶች ጥቃት የሚሉት የተከሰተው ነገር መሰረቱ ነው?
ጥሩ፣ የመጀመሪያው ያው በቦታውም ስላለን ቅድም እንዳልኩት ይሄኛው አካባቢ በባለፈው 2010 በነበረው ግጭትን ጨምሮ safe ነው። ይሄ አካባቢ ሰላም ነበር። ሸዋሮቢትኛ ቀወትን ጨምሮ ቅድም እንዳነሳሁት እንደውም ከ25 ሺህ በላይ የሚደርስ ህዝብ ይዘን የቀበሌ ህዝብ ለህዝብ ግንኙነት አልቆ የወረዳ አልቆ በሰላም ኮንፈረንስ ነው ያለቀው ሲያልቅ በባለፈው ግጭት እና ሰላም ነበር። Even አጣዬ ችግር በነበረበት ሰዓት ይህ አካባቢ ሰላም ነበር። Already ከሁለተኛው ዙር የዚህ ዓመት ወይ መጋቢት 10ሩ ጥቃት አጣዬ ላይ ከደረሰ በኋላ በፍጥነት የሆነው ነገር ምንድነው? ወደዚህኛው ነው ፊታቸው ነው ያዞሩት ማለት ነው። ይሄ በአመራር በኩል ነው የተመራው የምንልበት ምክንያት አንዱ ከፊት ለፊት ያሉ የኦሮሞ ብሔረሰብ አርሶ አደሮች እናውቃቸዋለን። የሚታጠቁትን ትጥቅ እናውቃለን። የትጥቅ አይነቱን ጨምሮ ያኗኗራቸውን እናውቃለን። በጣም በማህበራዊ በኢኮኖሚ አብረው መስኖ ነው ከኛ አርሶ አደሮች ጋር የሚያለሙት። መጥቶ በዛ አይነት ስልጠና ሂደት ተመሳሳይ ልብስ የለበሱ፣ በተኩስ ሂደት ውስጥ በጣም የተደራጀ፣ የሚጠቀሙት ጦር መሳሪያዎች በጣም ከባድ ጦር መሳሪያ ብቻም ሳይሆን የተደራጀ የሚተኩስ፣ አስክሬን የሚያነሳ መሳሪያ የሚወርቁ የሚያነሳ፣ ከኋላ ደግሞ በቂ ኃይል የሚያቀርብ፣ ሎጂስቲክ የሚያቀርብ፣ በመኪና ጭምር የተደራጀ ነው የምንለው በዚህ ምክንያት ነው። ይሄን የመራው አመራር ነው basically ማለት ነው። ማን የመራው የሚለውን already ኮማንድ ፖስቱ ከገባ ጀምሮም በእቅዱ ላይ በዝርዝር ተነጋግረናል። በዚህ ጉዳይ ላይ እጃቸው ያለበት አመራሮች በህግ ይጠየቁ የሚል አቅጣጫ ነው ያሉ። አንዱም so የኦሮሚያ ብሔረሰብ አስተዳደር አመራሮች፣ ምክንያቱም በአካልም ሄዳችሁ ማየት ትችላላችሁ። ጥቃት የደረሰባቸው አካባቢዎች በሙሉ በእኛ የአስተዳደር ግዛት ክልል ውስጥ ናቸው። ቤተክርስቲያንም ሲቃጠል እኛው ቀበሌ ላይ ነው። እኛ ሄደን የወረርነው የጠቃነው ጥቃት የፈጸምነው ጉዳይ የለም። እኛ ጥቃት ሲመጣ ለመከላከል ብቻ ነው ጥረት ያደረግነው። በዛም ሂደት ውስጥ ብዙ ዋጋ ተከፍሏል። ቀደም ያነሳሁት ወንድሞቻችንን አጥተናል ማለት ነውና ምክንያቱም ይሄ ህዝብ በራሱ መንገድ ግጭትን ፈጥሮ ወንድሙ አማራ ወንድሙ ላይ ጦርነት አልከፈተም። Basically አላማውም ልዩ ነው። እንዳነሳቸው አንዱ ከሃይማኖት ጋር የሚገናኝ ችግር ነው ያለው። በሃይማኖታዊ ለማድረግ ጥረት ተደርጓል። በመስጊዶች ተቀስቅሰዋል። የኦሮሞ ወንድሙ አማራ ወንድሙ ላይ ጥይት እንዲያነሳ ማለት ነው።
በጂኦግራፊም አካባቢዎችን በዛ ግዛት ማስፋፋትም point ም አለው እንዳየ ነው ማለት ነው። እና ቅድም እንዳልነው ደግሞ በ logistic support ይደረጋል። ምክንያቱም ተራ የኦሮሞ ብሔረሰብ አስተዳደር ሚኒሻ ወይ አርሶ አደር በዚህን ያህል አቅም ሰልጥኖ በዚህን ያህል አቅም ሌሎችን ሊወጋ አይችልም። ቅድም እንዳነሳ ነው። ምክንያቱም ይሄ በአግባቡ ካምፕ ውስጥ ገብቶ በአግባቡ የሰለጠነ ተመሳሳይ ዩኒፎርም ያለው፣ እንደተባለው ደግሞ ተራ መሳሪያም አይጠቀሙም። ወንድሞቻችን የሞቱበትን በሙሉ የምርመራ team ኡም አይተዋል። የፌዴራሉም የምርመራ team ባለፈ አይተዋል። የሰብአዊ መብት ኮሚሽን፣ እንባ ጠባቂ ተቋም፣ እኛም በራሳችን ምርመራ team አይተናል። ከባድ ጦር መሳሪያ ጥይቶች ሰው ዜጎቻችንም ሲሞቱ በዛ መንገድ ነው ጥቃት የደረሰውና በዚህ ምክንያት ነው አመራር የመራው ጦርነት ነው፣ ግጭት ነው እያልን ያለ ነው። በዚህ ምክንያት ነው ብቻም ሳይሆን በራሳችን አስተዳደር ክልል ወሰን ላይ ነው ጥቃት የሚደረሰው፣ ሸዋሮቢትም ቀወትም ማለት ነው። እኛ ሄደን ያደረስነው ጉዳት የለም። ግን ምን ቢሆን ጥሩ ነው፣ እዚህ አካባቢ ላይ ከኦሮሞ ብሔረሰብ አስተዳደር ውስጥም ጨምሮ ጤነኛ አመራር ይኖራል። To the extreme ወደፊት በመምራት የሚጠራ በእኛው ክልል ውስጥ even በእኛው በራሳችን በሰሜን ሸዋ ዞን ውስጥ የእኛን ሰላም የማይፈልጉ በዚህ ጉዳይ ላይ የተሳተፉ ግለሰቦች ሊኖሩ ይችላሉ። So ምንድነው መፍትሄ የሚሆነው? በኮማንድ ፖስቱ በራሱ መንገድ በምርመራ team ኡ የተደራጀ መንገድ ከዚህም ከዛም በኩል ያለው በአመራር ይሁን በግለሰብ በቡድንም ደረጃ ይሁን ይሄን ጉዳይ ያስተባበሩ፣ ጥቃት የፈጸሙ፣ የዜጎች ሕይወትን የቀጠፉ፣ ዜጎችን ያፈናቀሉ ሰዎች በሕግ መጠየቅ አለባቸው ነው የኛ አቋም። በዚህ መንገድም በኮማንድ ፖስትም ዝርዝር ተነጋግረን መከላከያና የፌዴራል ሰዎች ባሉበትም መግባባት ላይ ደርሰናል ማለት ነውና ይሄ ነው ያለው መንገድ።
ምናልባት እናንተ አካባቢ
ሁለቱ ዞኖች በአንድ ክልል ውስጥ ነው ያሉት። ከዛም ከፍ ሲል አንድ ፓርቲ ነው የሚመራችሁ እና እናንተና የኦሮሞ ብሔረሰብ ዞን እና በአንድ ፓርቲ ውስጥ ያለው አመራር እንዴት ጦርነት ማለት አንድ ፓርቲ አይደላችሁ?
አያይዤ ልጠይቅ። በቀጣይም አሁን እናንተ አካባቢ ምንም አይነት እንደዚህ አይነት ስጋቶች የሉም ብለዋል። ግን ቀጣይ ይሄ ነገር ላለመከሰቱ ምን አይነት ዋስትና አለ? እንዲሁም ደግሞ ምን አይነት ዝግጅት አድርጋችኋል በእናንተ በኩል?
ከዚህኛው ጥያቄ ነው የምነሳው። መጀመሪያ ዋስትና አለ ወይ የሚለው ዋስትና የለም ነው መልሱ፣ ቀለል ባለ አገላለጽ። ምክንያቱም face ያደረግንን ነገር አይተናል። አጣዬ ላይ በነበረው ግጭት መከላከያ እያለ፣ ፌዴራል ፖሊስ እያለ፣ not አጣዬ ሸዋሮቢትን ጨምሮ የፌዴራልና የመከላከያ ኃይል ገብቶ ሲወጣ የእሱን እንቅስቃሴ ተከትሎ ነው ጥቃት የደረሰው። Honestly ማለት ብቻም ሳይሆን የመከላከያን በራሱ መንገድ፣ ፌዴራል ፖሊስን በራሱ መንገድ ሪፖርት ያርግ። ያው በኮማንድ ፖስቱ መሰረት በቀደም ዝርዝር ነገር ስራዎችን ስላየን ራሳቸው መግለጫ ይስጡ። ግን ከነሱ አቅም በአንዳንዱም ጉዳይ ከነሱ አቅም በላይ በፊተኛው ግጭት ማለት ነው እና እሱም ሆኖ ነው ችግሩ happen ሲያደርግ የቆየው ማለት ነው። So በዛ ላይ በእኛ በኩል ምን ዋስትና ያለ የሚለው ዋስትናው የሚሆነው ገና ዜጎቻችን ከአካባቢ እየመለስን ነው። በነገራችን ላይ ያለ ነው። አሁን ተደጋጋሚ ውይይት እያደረግን የህዝቡን ስነልቦና ለማረጋጋት ጥረት እያደረግን ነው። ግን አሁንም ችግር አለ። ምክንያቱም አሁን already ኮማንድ ፖስትም ከሆነ በኋላ area ው ይሻላል። በነገራችን ላይ በተለይ በእኛ አካባቢ የተኩስ ድምጾች የሉም። አንጻራዊ የሆነ ዝምታዎች አሉ። ያ ማለት ግን አካባቢው safe ነው፣ ዜጎች ደህንነታቸው ተረጋግጧል ማለት ግን አይደለም። በእኛም በኩል በአመራር level ህዝባችንን የማረጋጋት ስራ በአካባቢውን በራሱ መንገድ እንዲጠብቅ ከኮማንድ ፖስቱ ጋር ተባብሮ እንዲሰራ ሰፊ ምክር እየሰጠ ነው ያለ ነው። That much በዛ መንገድ ጥሩ ነው። ግን የበለጠ አሁንም ምንድነው መሆን የሚገባ ይመስለኝ፣ በባለፈውም ችግር አንዱ 2010 ይሄኛው ኮማንድ ፖስት ለሁለተኛ ጊዜ የታወጀ ኮማንድ ፖስት ነው። So ኮማንድ ፖስት ማወጅ በራሱ ውጤት አይደለም። ምን መሆን አለበት? በሁለቱም አካባቢ ለዜጎች መሞትና መፈናቀል ምክንያት የሆኑ ግለሰቦች፣ ተጠርጣሪ ሰዎች፣ አመራርም ይሁን ማንም ይሁን ቡድንም ይሁን በፍጥነት በህግ መጠየቅ አለበት። ቀጥሎ የሚሆነው ዜጎችን መልሶ ማቋቋምና በዛ መንገድ ደግሞ እርቅና የሰላም ጉዳዮች አብሮ መሄድ አለባቸው። እንዲህ ካልሆነ እስከ መጨረሻው ዋስትና ሊኖር አይችልም። ምክንያቱም ነገ ላይ የ after ኮማንድ ፖስት ምን happen እንደሚያደርግ እንኳን ህዝቡ እኛ ራሳችን ዋስትና የለንም። ምክንያቱም በጣም አደጋውን አይተነዋል። በጣም አስቀያሚ ነው። በኢትዮጵያ ታሪክ ውስጥ እንዲህ አይነት ግድያዎች የሉም። አይተናል። ይሄን በአካል ወንድሞቻችን የሚያርድ የሚገድል ብቻ ሳይሆን የሚቆርጥ፣ አንገት የሚቆርጥ፣ ሴት የሚገድል፣ የሚያቃጥል ኃይል ነው የገጠመን ማለት ነው። ሰው እንኳን በክብሩ የማይቀበሩበት አካባቢ ሆኖ ነው የቆየው። ይሄ በኢትዮጵያ ታሪክ ውስጥ በጣም አሳፋሪው ታሪክ ነው። So ምን ቢሆን ጥሩ ነው? ቅድም እንዳልነው አንደኛው እሱ ነው መፍትሄ መሆን ብዬ ባስበውና ዋስትናን በተመለከተ ዜጎቻችንም እኛም ጭምር መስራት አለብን። ልክ ነው። ግን ደግሞ that much confidence ኖሮን እስከ መጨረሻው ዋስትና ተረጋግጧል፣ ሁሉ ነገር አልቆለታል ማለት ግን አይቻልም። ቀሪ ስራዎች አሉት። የፌዴራል መንግስት ኃላፊነት ወስደዋል። አካባቢው እስከ መጨረሻው ድረስ አጥፊዎች ለህግ መጠየቅ አለባቸው። በምትካቸው ጠንካራ አመራሮች ሊበረታቱ ይገባል። በዚህም በዛም Leadership ኡ መስተካከል አለበት። ቀጥሎ የሚሆነው የእርቀ ሰላምና ሌሎች ጉዳዮች አብረው ተያይዞ መሄድ አለባቸው የሚል እምነት ነው ያለን። በዚህ መንገድ የአካባቢያችንን መጠበቅ እንችላለን የሚል እምነት ነው በእኔ በኩል ማነሳው ማለት ነው። የሁለቱን ዞን ግንኙነት በተመለከተ more የክልል አመራሮቻችን በጉዳዩ ላይ ሀሳብ ይስጡ። እስከዛሬ ባለን ግንኙነት በወረዳ level ወረዳ ለወረዳ ቅድም እንዳነሳሁት መልካም ግንኙነት የሚባል አካባቢ ነው። በተለይ ከኛ ጋር ሸዋሮቢትን ጨምሮ ጥሩ ሰርተናል ብለን ነው የምናስበው። ግን መጨረሻው የዜጎች ሕይወትን፣ የሰው መሞትን፣ መፈናቀልን ካላስቆመ ግንኙነት ዝም ብሎ facial ነው የሚሆነው፣ ዝም ብሎ የለብ ለብ ግንኙነት ነው ማለት ነው። ሶስቱም ጨምሮ ይፈተሽ። More የሁለቱ ዞኖች ግንኙነት እንዴት ነበረ፣ የክልል አመራር እንዴት ደገፈ፣ በሁለቱ ፓርቲዎች ግንኙነት የነበረው ግንኙነት፣ ስራ ግንኙነት ምን ይመስል ነበር የሚለውን the whole issue የክልል አመራሮች አሉ፣ እነሱ ይመልሱ የሚል ሀሳብ ነው ያለኝ።